ጥያቄዎችን እናወራለን፣ እንጠይቃችኋለን ማለት ነው። በዚህ ላይ ነው discuss የምናደርገው። እንኳን ደህና መጡ የተከበሩ የክብር እንግዳችን። ይኸው ጥራው ጥራው ሲሉኝ በቃ ጠራው መጣ ማለት ነው። ጥራልን ጥራልን እያሉ ነበር። Actually ያው ራሱ ነው ብቅ ያለውና ያው
በጉቦ ነው የገባሁት
ማለት ነው።
ያው የምር ያናድዳል። ይህን ያህል ጉቦ እንድሰጥማ አታስገድደኝ።
መልስልሃለሁ መልስልሃለሁ።
በትንሹ 10 gift፣ 10 አይነት gift ሰጥቻለሁ።
ያው የምን የአንዳንድ coin ነው።
መጀመሪያ record ነው፣ record ነው።
ያው በጥፍ እንደ አራጣ ነው የሚሆንብህ እኮ አሁን አንተ ትልቁ ስትሰጠኝ ለእኔ እንደ አራጣ ነው የሚቆጠረው።
Life goal ህ ራሱ አየህ achieve እንዳደረግኩልህ ተመስገን በል። Thanks አለኝ ቲክቶክ ራሱ።
ገና ስገባ ሁላ ጮሆ ያውቃል። ኧረ ይሄ ነገር አንተ ዝም በል።
ሰው እኮ ገና ስገባ እኔ ስሰጥህ ነው እሱ።
አሁን ቆየ።
ከምር ነው። 1 ሄክታር ላይ አበባ ብተክል ራሱ የሰጠሁህን አይተካልኝም።
ውይ አንዳንድ የሰጠኝ ማለት ነው። የሰጠኝን እኮ ደግሞ አይቻቸዋለሁ። ምክንያቱም ውለታ መረሳት ስለሌለበት ማለት ነው።
መዝግባቸው እንዳትዘነጋ።
አንድ ሁሉም ደግሞ አንዳንድ ናቸው የሰጠኝ።
ኧረ አንድ አይደለም።
አንድ ዶናት አንድ ዶናት ሰጥተኛል።
አይደለም፣ ሁለት አለ።
30።
አዎ አንድ ዶናት ብቻ አይደለም፣ እንትንም ሰጥቻለሁ። አሸንጉሊት ሰጥቻለኝ። አይሻ የምትይዘውን አይነት አሸንጉሊት።
እና እሷ እኮ አንድ ነች።
ማን ነው? ምኗ ነው አንድ?
ምኗ ነው አንድ? ጥሩ ጥያቄ ነው። እሱን ሙስሊሞችን ጠይቃቸዋለን። እና እንዴት ነህ? እንኳን ደህና መጣ ሰውዬ። ሰላም ነው?
ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። ከዛ በኋላ ያለውን አላውቀውም።
ተው ግን ተው፣ ምን አረግነህ?
ምን አደረከኝ አልኩኝ።
ጥሩ መዝሙር አዳምጠን እንደገና ይኸው እስካሁን ያዳመጥ ጥቂት እርሾ ሊጡን ያቦካል ይባላል። አንተ መጥተህ ይኸው እስካሁን 6 ደቂቃ ምናምን መዝሙር አዳምጠን በ10 ሰከንድ በጠበጥከው።
አንተ በሶ ነው እንደ በጠበጠ። እኔ በሶም አልወድም።
By the way እኔም በሶ አልወድም። በሶ
እና ዩኒቨርሲቲ አልጠጣሽም ነው?
ለዛ ነው የእሱ trauma ነው እኮ እንዳልወድ ያደረገኝ።
ዩኒቨርሲቲ ላይ ምን ነበር?
አሁን የለቀቅ እንትን ያለኝ ሁሌ ሌሊት ሲርበኝ እሱን ነበር የምጠጣው እና ከጠጣው በኋላ በጣም ይርበኛል፣ የባሰ ማለት ነው።
በሶ አትወድም? ጭራሽ።
አዎ የባሰ ያስርበኝ ነበር።
ያንተስ ከፋ። እኔ ለምን እንደሆነ አላውቅም፣ በሷ አይመቸኝም። እንትን ጩኮ ነው የምወደው እኔ ከበሶ። ምን አባ ነው የምትለው? ጩኮ እና እንትን ቆሎ።
ለውዝ።
ቆሎ በጣም እወዳለሁ። ቆሎ በጣም ነው የምወደው። በልተሻል እኮ እኔ ቤት መጥተሽ ትበያለሽ።
መጀመሪያ ቀን ምን ቢገዛልኝ ጥሩ ነው? መጀመሪያ ኧረ ይሄን ታሪክህንማ ልናገር። መጀመሪያ ቆሎ ነው ይዘልኝ የገባው ከሱቅ እኮ።
ቆሎ ነበር እንደ የበላው? Okay። Yeah, ያስታወስኩኝ። አሁን ግብዳውን ቆሎ ማለት ነው።
ደግሞ ኧረ እኔ ልክፈል ብዬ ነበር እኮ እዚህ ላይ።
ወራዳ ቤት አልቆ ነው ቆሎ። Just I love ቆሎ፣ በጣም ነው ቆሎ የምወደው።
እዚህ ላይ ልክ አስፋልት
ከቁርጥ ቀጥሎ ቆሎ እወዳለሁ። እ?
ልክ እንደተገናኘን ወዲያው ተራመድንና ደርሰናል፣ ቆሎ እንግዛ አልከኝ።
አንተ መጥፎ ሰው ነህ በጣም። By the way በጣም ነው ቆሎ የምወደው። አሁን አሁን ላይ ቀነስኩ እንጂ ድሮ በጣም ነበር በጣም የምወደው። የሆነ ሰዓት ላይ በፍቅር ነው ቆሎ የምወደው እና Stress በጣም ይቀንስልሃል። Plus ደግሞ ብዙ ውሃ ያስጠጣሃል። ውሃ እንድትጠጣ በጣም ደስ በቃ የሆነ ውሃ ስጠጣ ደስ አይልም? የሆነ ጥሩ ስሜት አለው እኮ ውሃ ስጠጣ። እና በላ ደግሞ more yeah ለእሱ አሪፍ ስለሆነ አሁን አሁን ላይ ግን ትቻለሁ ቆሎ መብላት።
ለ metabolism
Almost ቆሎዎቹም አይመስጡኝም። ለምን እንደው ድሮ ይጣፍጥ ነበር፣ አሁን ላይ አይጣፍጥም ቆሎ።
አንዳንድ የተለዩ ቆሎች ካልሆኑ በስተቀር አንድ አንድ ሁለት አይነት አሉ። ኤልሳ ቆሎ የሚባል አለ። እሱ
ኤልሳ በፊት አሪፍ ነበረ። እኔ አሁን ላይ ክፉ አታስወራኝ። Anyways እና በፊት ጥሩ ነበሩ ቆሎች ግን ኤልሳም አልሚ ኤልሳ፣ የኤልሳ አንደኛው አንደኛ እንትን አለው፣ ደረጃ አለው፣ አሪፍ ነበረ እና በጣም ተጠቅሜ ያለው በጣም በልቻለሁ ትላለህ።
ኤክስፖርት ይደረጋሉ። እንደዛ ናቸው።
ኤክስፖርት አድርግ ነበር። በቃ በእንትን ቀጥታ ሄደን እና የሆነ ሰው ብቻ እንለፈው። ግን የሆነ ቦታ ነበረ የምናመጣበት በፊት ላይ እንደዚህ ብዙም እንትን ሳትል እንደዛ ነገር ወደ ውጭ የሚላክ ነበር። እንደዛ እንደዛ ብዙም በየሱቁ ላይ አታገኘውም ነበር እና ሄደን እናመጣ ነበር።
አንድ የራሷ እንትን ነበራት፣ እዛ ነበር የሚገዛው። ከዛ በኋላ ያው ቆሎና ዳቦ ደስ ይላል። በነገራችን ላይ የገብስ ዳቦ ራሱ የስንዴ ዳቦ በጣም ነው ደስ የሚለው።
ዳቦ አልወድም፣ ይቅርብኝ፣ እግዚአብሔር ይስጥልኝ፣ አልፈልግም።
ዳቦ በጣም ነው ደስ የሚለው።
ዳቦ አንድ ቁርስም አልበላ ዳቦ።
ዳቦ የስንዴ ዳቦ በጣም ምርጥ ነው። By the way።
አይመች ዳቦ አልወድም። ድሮ ወድ ነበር ልጅ ሆኜ፣ የሆነ ሚስጥር አለው ያቆምኩበት በዛ ዳቦ ወይ ሸምሱ ምናምን ዳቦ በዛ አይደለም፣ ወላ የምር በዛ አይደለም ያቆምኩት እኔ በዛ አይደለም። የምር ብዙዎች ግን ዳቦ አቁመዋል። የምርም አቁመው ነግረውኛል። የምርም አቁመዋል። እኔ በዛ አይደለም ያቆምኩት። ዳቦ በጣም ነበር የምወደው እና ሰው ቤት ሄጄ ዳቦ ከልክለውኝ ነው ያቆምኩት። እውነት ለመናገር ሸቶኝ በጣም የዓመት በዓል ዳቦ ሸቶኝ ተማሪ ሆኜ ንንገራችሁ በቃ እና ሰው ቤት ሄጄ ምግብ መብላት አልወድም። ያው በባህሬ ትንሽ አስቸጋሪ ባህሬ ሰው ቤት ምግብ መብላት አልወድም እና የዛን ጊዜ ግን እንደ አጋጣሚ ተጠርቼ ስለሄድኩኝ ዳቦ በላለው ብዬ አይምሮ ውስጥ ነበረ እና በጣም ሸቶኝ ነበር ዳቦ ማለት ነው። ተማሪ ሆኜ ያው ቤተሰብ ጋር ስላልነበርኩኝ ለዓመት በዓል አጋጣሚ ቤተሰብ ጋር አልሄድኩም ነበረ እና ዳቦ በላለው እያልኳቸው ጓደኞቼ ፎግሬ ነበር የሄድኩት። ሴት የጋገረው ዳቦ ልበላ ነው ምናምን እያልኩ ዳቦ ወድ ነበር እና እንደ አጋጣሚ ዳቦውን እያየሁት ዳቦ ትበላለህ፣ ዓመት በዓል ነው በልተህ ነው የመጣኸው ብለን ነው ዝም ያልንህ አሉኝ ማለት ነው። ቆረጠ በልቻለሁ በቃኝ አልኩኝ። ቆረጠልኝ ቆረጠልኝ፣ ዳቦ አስጠላኝ አስጠላኝ።
አንተ ለጊዜው ነበር እኮ እንደዛ ያሉህ። አንተ አምርረህ እስከ መጨረሻው ታቆማለህ።
አቆምኩ በቃ። በባህሬ ሰው ቤት መብላት አልወድም እና ያቺ አጋጣሚ ዳቦ በቃ ደግሞ እኮ ቀሳ እኮ ነግረዋለሁ ለማለት ለምንድን ነው እንዲህ እንዲህ ምናምን ብለው ለቤተሰብ ነግረው ነበር። እኛ ጋር መጥቶ እንትን ማይለው ምናምን ምናምን ብላም ሲባል አይበላም እሺ አይልም። እና ያቺ አጋጣሚ ግን ዳቦ እንዳልበላ ደግሞ አደረገኝ ማለት ነው። እና ዳቦ እንድጠላ አደረገኝ። አሁን እየሰሙኝ ከሆነ አስበሃል ልጆቻቸው ምናምን ወይኔ ያስታውሱታል። አውርድ እኔ ምን አገባኝ ቢሰሙ ዳቦ አቆራርጠውኛል። Anyways እንደዛ ነው። ወደ topic ኡ ተመለስ። ክፉ አስወራኝ።
ወይ ጉድ! እኔ ደግሞ ታውቃለህ የመጣልኝ ያው የነ አብዱ ዳቦ ቤት የሚሸጠው ዳቦ ነውና እንደዛ ነገር ብቻ ያው ታሪኩን ስለምናውቀው በደንብ እሱን የመጣልኝ። ቃል ሚስራ እንዴት ናችሁ? እንኳን ደህና መጣችሁ። ሰላም ብለናል።
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ሰላም ብያለሁ። ክርስቲያን እንዴት ነህ? እፎይ ሚስራ ከስር ያላችሁ ሁላችሁ ነው። Food day ትላለህ። አንተን ቆሎን የጋበዛ የመጀመሪያ ቀን፣ እኔን ደግሞ ሙዝ ነው።
አንተ ማትረባ፣ አንተ ማትረባ። ሙዝ በጣም ነው የምወደው። አሁን ላይ ሙዝ እያስጠላኝ ነው። ሙዝ ከፍራፍሬ ሙዝና
2 ኪሎ ሙዝ አስቀምጦ
አንተ አዋራጅ ናቸው እነኚህ ሰዎች።
ፍራፍሬ እወዳለሁ። Almost አብዛኛውን ፍራፍሬ ተጠቃሚ ነኝ። ፍራፍሬ እወዳለሁ። ሙዝም እወዳለሁ። Just watermelon እወዳለሁ። ብርቱካንም አልጠላም። አቮካዶ፣ ጁስ ነገር አልወድም። Fresh ኡን መብላት ግን እወዳለሁ። እና ቤቴ ውስጥ አታክልት አይጠፋም፣ ፍራፍሬ አይጠፋም። Yeah፣ ሙዝ ቤቴ ውስጥ አይጠፋም ነበረ። አንተ ወራዳ ናቸው እነዚህ ሰዎች። ምን አይነት ቤቴ ውስጥ ያለ ነገር ያው የምታዋርዱኝ።
ቤት ያፈራውን በልተናል። ቃል በቃ ምንድን ነው የምትለው?
Yeah?
ቤት ያፈራውን በልተናል እያልኩት ነው ቃልን።
አሁን ቆይ፣ ቁርጥ ከኔ ጋር ጓደኛ ሆናችሁ ቁርጥ አልለመዳችሁ።
ደስ የሚለው ቤት ባፈራው
እውነት ለመናገር ቆይ፣ ከኔ ጋር ጓደኛ ሆናችሁ ቁርጥ ካልለመዳችሁ እናንተ የኔ ጓደኛ አልነበራችሁም። እውነት።
ያው ያሱ አብረን በደንብ ደስ ብሎ ነው የምንበላው።
እኔ ገና ስንገናኝ እኮ የተቀበልኩ በቁርጥ አይደለ እንዴ?
እሱ ነው።
እፎይ?
ትስ ታዲያ እኔ እንደምወድ አውቀህ ነዋ።
አብሮ
እኮ ተነግሮህ ነዋ፣ ተነግሮህ ነው። ከዛ በኋላ በቃኝ እስከምትል ታዲያ በተገናኘን ቁጥር ቁርጥ እንደቆረጥክ ነው። ትች ይላል ጲላጦስ። ለዓመት በዓል የምትበይው ሁላ ከኔ ጋር ስትገናኝ በየቀኑ ቁርጣ ነበር እንደ የምትበይው። እኔ ከስጋ ውጭ ምግብ ነገር እንደማይመቸኝ ታውቃላችሁ። ወይንም ሽሮ ወይም ስጋ ቁርጥ ማለት ነው። Anyways, topic ኡ ላይ ተመለስ። አሁን ወሬኞች።
ሚስራ፣ ሚስራ ሰላም በይ፣ እንዴት ነሽ? እፎይ አንዴ ቀጥል እሺ፣ እመለሳለሁ። 3 ደቂቃ።
ሰላም፣ እንዴት ክርስቲያን እፎይ ዴቭ ደህና ናችሁ? እኔ ደህና ነኝ። እንደምን አላችሁ? ቀጥሉ።
ኧረ space space፣ መሀል ላይ space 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 እያደረግሽ ሰላም በይን።
Topic topic እያላችሁ አስበሃል እንትን እንዳላስብላችሁ። እፎይ እንዴት አለ? Mute ላይ እንትን ብሏል። ዴቫ።
ሰላም እንዴት ነው? አቀጥልም እንዴ አንተ ምንድን ነው topic የላችሁም እንዴ? Okay እሺ፣ እንደዛ ከሆነ ሲራጅን አስገብቼልሃለሁ።
ምስራይ እንዴት ነሽ? ደህና ነሽ ወይ? ያለን እግዚአብሔር ይመስገን።
Yeah፣ ዛሬ ከቁርአን ጋር በተያያዘ ነው የምነጋገረው እና በዚህ ላይ ነው የምናወራው። ቁርአን ፍጡር ነው ፈጣሪ የሚለውን ያው ሙስሊሞች በእርግጥ ፍጡር አይደለም ብለው ያምናሉ። So ፍጡር ካልሆነ የሚነሱ ጥያቄዎች አሉ። በዛ ላይ ነው discuss የምናደርገው።
Yeah, maybe እንትኑን topic ኡን ወደ ታች ዝቅ ማድረግ ይፈልጋል ይመስለኛል። እኔ እንኳን ደክሞኛል actually እና topic እንትኑ እና ቁርአን ያላህ ቃል ነው ብላችሁ ታምናላችሁ ሙስሊሞች? ያላህ ቃል ደግሞ ምንድን ነው? ፍጡር ነው ወይንስ ፍጡር አይደለም? ከዚህ ጋር በተያያዘ እነኝን እንትን በሉት ማለት ነው። ከዛም ደግሞ even ቃሉ ራሱ ፍጡር ነው ወይ? ቃሉ ፍጡር ነው ወይ? ድምፀቱስ ፍጡር ነው ወይ? ለምሳሌ አላህን ቃል ስትናገሩት ድምፁ ራሱ ፍጡር ነው ወይ? ድምፁ ፍጡር ነው ወይ? ወረቀቱ ላይ ያለው ብቻ ሳይሆን ሰዎች የሚሉት፣ እኔ ለምሳሌ ስለው ያ ምለው ነገር ፍጡር ነው ወይ? አብርሃም።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
እኔ እየተማርኩ ነው። ፕሮቴስታንት ነኝ። ብዙ ጊዜ እማራለሁ አንተ ጋር ሆኜ፣ ብዙ ጊዜ እዚህ ውስጥ ሆኜ ነው መማር የምፈልገው። እየተማርኩ ነው።
ሙስሊም ነህ ክርስቲያን? I mean ፕሮቴስታንት ነህ? ከእስልምና የመጣው?
አይደለም።
ፕሮቴስታንት ነኝ ሲጀመር።
Okay። ከስር ሆኖ መማር አይቻልም?
እዚህ ሆኜ መማር አልችልም። እሺ ችግር የለም።
አይቻላል። ትንሽ ቦታ ስለማይበቃ ነው፣ ሙስሊሞችን ስለምንቀበል በብዛት እነሱን እንትን ለማለት ነው።
Okay፣ እሺ።
Okay፣ ሙስሊሞች ላኩልን። ቁርአን ያላህ ቃል ነው ብላችሁ ታምናላችሁ? ያላህ ቃል ደግሞ ፍጡር አይደለም ብላችሁ ታምናላችሁ? ፍጡር ካልሆነ ደግሞ ምንድን ነው? በእስልምና ፍጡር ያልሆነ ነገር ስንት ነገር አለ። አላህ ፍጡር አይደለም። Okay። ቁርአንስ ፍጡር አይደለም። So የእናንተ አምላክ ቁርአን ነው። ፍጡር ካልሆነ ፈጣሪ ነው የሚሆነው። ስለዚህ የእናንተ ፈጣሪ ቁርአን ነው ወይ? ቁርአን የእናንተ ፈጣሪ ነው ወይ? በቁርአን ውስጥ አማላጅ አላህ ብቻ ነው ይላል። በቂያማ ቀን ደግሞ በቂያማ ቀን ቁርአን አማላጅ እንደሆነ ይናገራል። ስለዚህ አማላጅ አላህ ብቻ ነው ብሎ ተተነገረ፣ ቁርአን አማላጅ ነው ተተባለ። ስለዚህ አላህ ማለት ቁርአን ነው ማለት ነው። አላህ ማለት ቁርአን ማለት ነው። ሱብሃን አላህ፣ እንዴት ቁርአን አላህ ይሆናል? ቁርአን ውስጥ አላህ ብቻ ነው አማላጅ ይላል። በቂያማ ቀን ደግሞ አማላጅ ቁርአን ነው ይላል። ስለዚህ ቁርአን አላህ ነው ማለት ነው። ሙዱ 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 ገብተሃል።
ገብተናል።
ይሰማል? ሙዱ ሙዱ ገብተናል አልሽ፣ ገብታችኋል። አዎ ይሰማል ወይ? Okay። እናንተ ሰዎች ምንድን ነው እሱ ራሱ? ቀጥሉ በቃ።
ሰላም ሰላም፣ እንደምን አመሻችሁ። ከላይ ክርስቲያን፣ የቤቱ ባለቤት፣ የቤቱ ጌታ ዴቫ እንዴት አለ? ፎያችን mic ዝጋ እባክህ ተዋታ፣ አይስተጋባብኝ ነው እዚህ። እንዴት አላችሁ ውዶቼ? ቸር አላችሁ ወይ? አላህና ቁርአንን በደንብ ስትጽፏት by the way በአይኖ አን የጻፍከውና ወድጄዋለሁ። እውነት የፊደል እውቀት ከፍ እያለ ነው ማለት ነው ክርስቲያናችን። እኔ ያው ሙስሊም ካለ እያስገባችሁ I think አንድ አምስት ቦታ ይኖራል ብዬ አስባለሁ አይደለ? All in one ን ጨምሮ I think። ስለዚህ ርዕሳችን ላይ እንወያያለን ማለት ነው። ዴባ አለ ሰላም ብያለሁ። እፎይን አጠገቤ ነው ብዬ ነው ዝም ያልኩት።
አላዲ ቦስ እንዴት ነህ ኡስታዝ? ሰላም ነው ወይ bro ዬ? እንዴት ነህ? ደህና ነህልኝ ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። Welcome ብለናል።
እንኳን ደህና ቆያችሁ። ብዙም እንትን አንልም ግን all is well እና ቶፊክ ገብተዋል። I think
አለን አለን። እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። ቶፊቅ እንዴት አለ?
አለ አማን ነው።
እግዚአብሔር ይመስገን። ሙስሊም ነህ፣ ፕሮቴስታንት ነህ፣ ኦርቶዶክስ ነህ፣ ካቶሊክ ነህ?
አረ ሙስሊም ነኝ።
ምንድን ነህ?
ሙስሊም ነኝ።
ሙስሊም ነህ። ከየትኛው ሙስሊም ነህ?
ከየትኛው ማለት?
የትኛው ነው? አላህ እጅ እግር አለው ከሚሉት ነህ ወይንስ ከየትኛዎቹ ነህ? ወይስ የለውም ከሚሉት ወገን ነህ?
እጅ እግር አለው።
ያ።
ከዛ ልታነሳ ነው እንዴ ጥያቄ? ከዛ ጀምሮ
አይደለም። ትክክለኛውን ማወቅ የለብንም። ትክክለኛውን ማወቅ አለብን። ለምሳሌ አሁን ክርስቲያን ነኝ ምናምን ብለህ ድፍን ብታደርገው ፕሮቴስታንት ነው ወይ ኦርቶዶክስ ነው ወይ ምናምን እልሃለሁ አይደል? ልክ እንደዛ የትኛው ሙስሊም ነው? ምክንያቱም ለአንዱ ለአንዱ እንትን ስለሆነ ማለት ነው፣ መናፍቅ ስለሆነ ነው፣ ለእናንተም ቢሆን ማለት ነው። እና ትክክለኛው የትኛው ነው ማወቅ አለብኝ ብዬ ነው።
ጥያቄ ነው። አሪፍ ጥያቄ
እግር ያለው አላህ አለ፣ እግር የሌለው አላህ አለ እና ይለያያሉ። ስለዚህ አንተ የትኛው አላህ ነው የሚለውን መጀመሪያ ማወቅ አለብኝ ብዬ ነው። ቶፊቅ።
ወይኔ አሪፍ ጥያቄ ነው። አስወጣችሁ።
የትኛው ነው? ጥያቄውም አሪፍ ጥያቄ ነው። አይኑ የትኛው?
ያ እጅም እግርም አለው፣ ግን እንደ ፍጡር አይደለም እንጂ እሱ እንደ ፍጡር አይተን አየ እንደ እሱ አናይም። እንደ ፍጡር አይደለም።
Okay፣ ለየት ያለ ነው የእሱ። ዞሮ ዞሮ እጅ እና እግር አለው። ያው ከአርሹ በላይ ነው አይደል?
አ?
ከአርሹ በላይ ነው።
ከአርሽ በላይ ነው።
Yeah፣ ስለዚህ ውሃብያ ነኝ አትለኝም እንዴ ቀድመን ብለህ? እሺ ውሃብያ ነው ብለን እንቀጥላለን። አህባሽ ነው ሲሉ ስለነበረ ነው። Anyhow ርዕሳችን አይተዋል። አላህና ቁርአን ነውና የቤቱ ባለቤት ከመጣ ትንሽ ጀመር አድርጉትና ሌባ ወይ ምናምን እቀጥልበታለሁ እኔ ራሴ ማለት ነው። Think form እንዴት form እንደሚይዝ I don't know ርዕሱን ወይ ጀምሩትና ከዛ እኔ ወይ እቀጥለዋለሁ።
እሺ ጳላዲ እንዴት ነህ? መጣ።
እግዚአብሔር ይመስገን አለሁልህ።
Yeah፣ እሺ።
ጥያቄውን officially አንተን በለውና እኔ መቀጠል እችላለሁ፣ ችግር የለም።
እሺ ቶፋ ይሰማል? ቶፊቅ ቶፊቅ። ቶፊቅ።
አዎ ይሰማል።
ቶፊቅ እንዴት ነህ? ሰላም ነው? እንኳን ደህና መጣ።
እንኳን ደህና ቆያችሁ። አማን ነው።
አለን። ቁራ ድምፅ አለ ግን I think የሆነ ስራ ላይ ነህ ምናምን መሰለኝ።
አይ ዝም ብዬ ነው። እሺ፣ ያው ቁጭ አድርጌያለሁ።
ጎበዝ። እሺ ቁርአን ምንድን ነው? እሱ ፍጡር ነው ወይስ ፈጣሪ ነው ብለህ ነው የምታምነው? ፍጡር ነው ወይስ ምንድን ነው ቁርአን?
ፍጡር።
እም?
ቁርአን ፍጡር ነው ወይ?
አዎ ምንድን ነው? ፍጡር ነው ወይስ አይደለም?
ሀሳብ።
እም?
ሀሳብ ነው፣ የአላህ ሀሳብ።
ያለ ሀሳብ ፍጡር ነው ወይስ ፍጡር አይደለም?
ያለ ሀሳብ አሁን ፍጡር ነው ብለን እናስባለን።
ኦ አላህ ያለ ሀሳቡ ፍጡር ነው ፍጡር አይደለም ነው የምትለው አንተ?
ሀሳብ ነው። ሀሳብ እኔ ሀሳብ ብሎ ተናግሯል። ከላስ አንሳፈጥም ከሱ ጋር።
የኔ ሀሳብ ነው ብሏል ቁርአን። የኔ ሀሳብ ነው ብሏል አላህ።
የአላህ ሀሳብ ስለሆነ ከዛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃላችሁ የእሳቸው ቃል ነው
እንጂ ያለ ሀሳብ የነብዩ ደግሞ ቃል ነው ቁርአን እያልክ ነው። እንደዛ ነው የምትለው?
አዎ።
ምን ላይ ነው እንደዛ ያለ ሀሳብ ነው ቁርአን የሚል ምን ላይ ነው ያለው?
ኪታቡን አላስኩም።
Okay፣ እንጂ ያለ ሀሳብ ነው የሚል አለ። ያለ ሀሳብ የነብዩ ቃል ነው። ያ ማለት ቁርአን ያላህ ቃል አይደለም ማለት ነው። ሀሳቡ ብቻ ነው፣ በሀሳብ ደረጃ ያለ ነው።
በእንትና በጅብሪል አማካይነት በሱ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሳቸው ልኮታል።
እሺ ቁርአን የአላህ ቃል ነው ወይስ አይደለም? ይሄን clear አድርግልኝና መጀመሪያ።
የእሱ ሀሳብ ብያለሁ እኮ።
ቃሉ አይደለም።
እኔ የእሱ ሀሳብ ብዬ አምናለሁ እንጂ ስለ ቃል ምናምን
ሀሳቡ ነው እንጂ ቃሉ። ስለዚህ ቃሉ አይደለም፣ ያ ማለት ሀሳቡ ብቻ ነው፣ የአላህ ቃል አይደለም ብለህ ታስባለህ ማለት ነው። እሺ የአላህ ቃል ምንድን ነው? እሺ የአላህ ቃል ምንድን ነው? እስኪ ስለ አላህ ቃል ንገረኝ።
የአላህ ቃል
ወይስ የአላህ ቃል የሚባል ነገር የለም ጭራሽ?
የአላህ ቃል ስለሱ ብዙም እውቅና የለኝም።
Okay፣ ቁርአን የአላህ ቃል አይባልም ሀሳብ ነው ብለሃል። የአላህ ቃል የሚባል ነገር እውቀቱ የለኝም አልክ። እሺ ለምሳሌ ሱረቱል ተውባ ቁጥር 6 ላይ ምን ይላል መሰለህ? አንድ እየከፈትን እናወራለን። እስከዛ ላንብብልህ። ከአጋሪዎቹ አንዱ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው ይላል። ምንድን ነው የአላህ ቃል እዚህ ጋር ተብሎ የተጠቀሰው?
የአላህ ቃል
የአላህ ቃል ይሄ ምንድን ነው?
አንድ እዚህ ጋር ምን ይላል መሰለህ? ከአጋሪዎቹ አንዱ ጥገኝነት ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው ይላል። የአላህ ቃል የተባለው ምንድን ነው? እሺ ቶፍ፣ I think ብዙም idea ው ያለህ አይመስለኝም። ችግር የለውም፣ በቃ ትቀጥላለህ። አንተ ቁጭ ብለህ ማዳመጥ ትችላለህ። እሺ አቡ ሁሱ፣ አቡ ሁሱ፣ አቡ ሁሱ ይሰማል? እሺ አቡ ሁሱ የለም። ሌላ ሙስሊም ካለ ማስገባት የምትችሉ አስገባ። ሙስሊሞች ወደ መጀመሪያው እንመለስና ይኸው ሙስሊሞች ቁርአን የአላህ ቃል ነው ብለው ያምናሉ። የአላህ ቃል ነው ቁርአኑም ስለሚናገር ማለት ነው። እኛ አሁን የአላህ ቃል ምንድን ነው ነው? የአላህ ቃል ምንድን ነው? ፍጡር ነው ወይስ ፍጡር አይደለም? ያ obviously ፍጡር አይደለም ብለው ያምናሉ። ፍጡር አይደለም። ስለዚህ ፍጡር ካልሆነ ምንድን ነው ማለት ነው? ዘላለማዊ ባህሪው ነው ብለው ይናገራሉ። ዘላለማዊ ባህሪው ከሆነ፣ ፍጡር ካልሆነ በፍጡርና በፈጣሪ መካከል intermediate in between የሆነ ነገር ምን አለ? ምንም የለም። አንድ ነገር ሊሆን የሚችለው ምንድን ነው? ወይ ፍጡር ነው ወይ ፈጣሪ ነው። ስለዚህ ቁርአን ፍጡር ካልሆነ ሊሆን የሚችለው ምንድን ነው ማለት ነው? By implication ሊሆን የሚችለው ምንም አይባልለትም፣ ምንም ነውም አይባልም። ስለዚህ ፍጡር ካልሆነ ሊሆን የሚችለው ምንም አይባልለትም፣ ምንም ነውም አይባልም። ስለዚህ ፍጡር ካልሆነ ሊሆን የሚችለው ምንም አይባልለትም፣ ምንም ነውም አይባልም። Okay፣ ናሳ mute እያደረጋችሁ ስትገቡ mute አድርጉ። ስለዚህ ቁርአን ምንድን ነው፣ ፍጡር ነው ወይስ ፈጣሪ የሚለውን ነገር እንጠይቃቸዋለን ሙስሊሞችን። ከዛ በኋላ person ነው። በቂያማ ቀን ደግሞ ይመጣና ሙስሊሞችን ምን ይላቸዋል? ሙስሊሞች ላይ ይፈርዳል። ሙስሊሞች ላይ ጀጅ ያደርጋል። እሱ ሌሊት ተነስቶ አልቀራኝም፣ እሷ ሌሊት ተነስታ አልቀራችኝም ብሎ ቁርአን ራሱ ማለት ነው የተለያዩ አንቀጽ ሆኖ ይመጣል። ሱረቱል በቀራና ሱረቱል ኢምራን ለየብቻቸው በሁለት ደመናዎች ሆነው ይመጣሉ። በገረጣ ሰው ፊት መስለው ይመጣሉ። ስለዚህ በዛ ቀን even ያልቀራቸውን ያላነበባቸውን እንኳን አስታውሰው መናገር የሚችል ምንድነው? ቁርአን ነው ብለው ሙስሊሞች ያምናሉ። ስለዚህ ይሄ ደግሞ የአላህ ባህሪው ነው። የአላህ ባህሪው ከሆነ ደግሞ የአላህ ባህሪው ከሆነ ሊሆን የሚችለው ምንድነው? ዘላለማዊ ነው ማለት ነው። ስለዚህ ከአላህ ባህሪ ውስጥ የሆነ አንድ ነገር፣ ያ ማለት ቁርአን ማለት ነው፣ ማውራት ይችላል። የአላህ ባህሪ አንዱ ማውራት የሚችል ነው፣ መናገር የሚችል ነው፣ ጀጅ ማድረግ የሚችል ነው፣ መመስከር የሚችል ነው ማለት ነው።
ናሱን ናሱ ሙስሊም መሰለኝ።
ይሄን ናስ እ? እሺ ናሳ ማን፣ ናሳ ማን ይሰማል?
አዎ ይሰማል፣ ይሰማል።
እሺ እንዴት ነህ? ሰላም ነው?
አለሁ ፈጣሪ ይመስገን።
ሙስሊም ነህ?
አዎ ሙስሊም ነኝ።
እሺ እንኳን ደህና መጣ ብለናል። መጀመሪያ ጥያቄያችንን ሰምተዋል?
ሰምቼዋለሁ፣ ሰምቼዋለሁ።
ቁርአን ምንድን ነው ብለህ ነው የምታምነው? ወይም ደግሞ ቁርአን ያላህ ቃል ነው ብለህ ታምናለህ አይደል?
ይቅርታ ወንድሜ፣ በዚህ ላይ ብዙም እውቀቱ የለኝም እኔ።
Okay እሺ እሺ።
ግን እዚህ ላይ ናሳ ናሳ
አቤት እፎይ ወይ እፎይ።
አላህ ቃል አለው ብለህ ታምናለህ?
አምናለሁ።
ያ ቃሉ ፍጡር ነው ወይንስ ፍጡር አይደለም ብለህ ነው የምታምነው?
ስለ እሱ እንኳን እውቀቱ የለኝም እፎይ።
ያ ይህ ምን ያመጣብሃል መሰለህ፣ በዛው እንትን እንድትለው ፍጡር ነው ስንል አንድ ነገር የሆነ ሰዓት ላይ ጀመረ አስገኘ ያለው ማለት ነው። ያንተ ነገሮች በሙሉ አሁን ፍጡር ነው የሚሆኑት። ምክንያቱም ያንተ ቃል ፍጡር ነው የሚሆነው፣ የሆነ ሰዓት ላይ ነው የጀመረው፣ በሆነ ጊዜ ላይ ነው የጀመረው። ከዛሬ 1000 ዓመት በፊት አንተ የለህም፣ ቃልህም ሊኖር አይችልም። አንተ ስትወለድ ከአንተ ጋር የነበረ ነው ቃልህ።
Which is አንተ ከተገኘ በኋላ ነው ቃልህ አብሮህ የሚገኘው ማለት ነው። አላህን ግን እንደዛ ልታደርገው አትችልም። ቃሉ ፍጡር ነው ካልክ ምን ያመጣብሃል መሰለህ? ቃሉ ፍጡር ነው ካልክ አላህ ቃሉን ከመፍጠሩ በፊት ቃል የለውም፣ which is ዲዳ ነበር የሚል ያመጣል። ፍጡር ነው ካልክ ማለት ነው። ቃሉን ፈጥሮ ነው የሚናገረው ካልክ ቃሉን ከመፍጠሩ በፊት አላህ ቃል የለውም ነበር የሚል ያመጣብሃል። Plus ደግሞ even ከዚህ ሌላኛው ደግሞ አላህ ላይ፣ ልብ በል፣ አላህ ላይ ምን አለ ማለት ነው? ፍጡር የሆነ ነገር አለ። ልክ አሁን ለምሳሌ አንተ አካልህ ቢቆረጥ፣ ለምሳሌ እጃቸው የተቆረጠ እጃቸው ላይ እጅ የሚመስል artificial ይገጥማሉ። ወይንም እግራቸው ቢቆረጥ እግራቸው ላይ artificial እግር ይገጥማሉ። ልክ እንደዛው ነው የምታደርገው። አላህ ፍጡር ቃል በሱ ገንዘብ ነው የሚናገረው ብትል፣ which is አላህ ቃል የለውም፣ ነገር ግን ቃል ፈጥሮ በዛ ቃል ነው እሱ ቃሉ ቃል የአላህ ቃል ፍጡር ነው ብትል ከሆነ እንደዚህ አይነት ነገር ያመጣብሃል ማለት ነው። ፍጡር የሆነ ነገር አላህን support አድርጎታል። Which is አላህ በራሱ ቃል የለውም፣ ነገር ግን ፍጡር የሆነ ነገር ነው ያለው የሚል ያመጣብሃል። ፍጡር አይደለም ካልክ ደግሞ ምን ያመጣብሃል መሰለህ? ይታመናል በእስልምናው ይሄ ቁርአን ፍጡር አይደለም ተብሎ የሚታመን፣ maybe የምታውቀው ከሆነ check ታደርጋለህ። ክርስቲያን ተቻልክ ሐዲሱንም ክፈትለት፣ ሱናን አቢ ዳውድ ላይ የሚገኘውን። ቁርአን የአላህ ቃል ነው ተብሎ ይታመናል። ሱራ 9:6 ላይም ቁርአን ከላም አላህ ነው ተብሎ ስለሚታመን የአላህ ቃል ነው ተብሎ ይታመናል። የአላህ ቃል ደግሞ ፍጡር አይደለም ተብሎ የሚታመነው። ሐዲሱን ክፈትና አሳየው።
Okay. Yeah, I think ይታያል መሰለኝ። Yeah, ምን ይላል? ከላይ ስለ ቁርአን ትሩፋቶች ወይም ደግሞ ስለ ቁርአን ጥቅሞች ከተናገረ በኋላ ምን ይላል? አቡ ዳውድ ምን አለ ይላል? "This is a proof of the fact that the Quran is not created." ይሄ ከላይ የተጠቀሰው ማለት ነው። የሚናገረው አንዱ ቁርአን ፍጡር እንዳልሆነ ይናገራል። ቁርአን ያልተፈጠረ ነው ብሎ ይናገራል። ስለዚህ የአላህ ቃል ምን አይደለም ማለት ነው፣ ፍጡር አይደለም ብለው ሙስሊሞች ያምናሉ። ፍጡር አይደለም ብለው ያምናሉ። So ፍጡር ካልሆነ ምንድን ነው? ፍጡር ካልሆነ ምንድን ነው?
የአማርኛ ትርጉም ምናምን ቴሌግራም አይቀይሩም ወደዚህ።
አረብኛ ታነባለህ? አረብኛ አለ ክፍል።
Translate አድርግለት።
Translate ላድርግልህ አማርኛ ወደ አማርኛ።
አዎ፣ ወደ አማርኛ እንትን ገልብጠው።
Okay እሺ። ይኸው ይታያል እዚህ ጋር ወንድሞች።
አዎ፣ እያየሁት ነው።
ምን ይላል? ይህ ይላል ቁርአን ያልተፈጠረ መሆኑን የሚያረጋግጥ ማስረጃ ነው። ስለዚህ ምንድነው ቁርአን ያልተፈጠረ ብለው ሙስሊሞች ያምናሉ። ስለዚህ ቁርአን ያልተፈጠረ ከሆነ ምንድን ነው ማለት ነው ሊሆን የሚችለው ወንድም?
ያው እኔ እንደማውቀን እንደምረዳው ያው ቁርአን ያላህ ቃል መሆኑን ነው።
እኮ ያ የአላህ ቃል ፍጡር ነው ወይስ ፍጡር አይደለም? አሁን የአላህ ቃል ፍጡር ከሆነ አላህ የሚናገረው በፍጡር ቃል ነው ማለት ነው።
እሱ እኔ እንጃ።
ምክንያቱም ፍጡር ከሆነ ቅድም እፎይ እንዳለ ጅማሬ ያለው ሰዓት አለው፣ የሆነ የጀመረበት ሰዓት አለ። የተጀመረበት ሰዓት created being ከሆነ፣ የተፈጠረ ነገር ከሆነ የተጀመረበት ሰዓት አለ ማለት ነው። ስለዚህ ከተጀመረበት ሰዓት በፊት ይሄ ፈጣሪ መናገር የማይችል ዱዳ የሆነ ነበር ማለት ነው የሚያስብለው የሚያስኬደው እንደዛ ስለሆነ። ስለዚህ አላህ አስቀድሞ ያለ ቃሉ ነበር የሚለውን ነገር ያስይዛል። ከጊዜ በኋላ የመጣ ነው ከተባለ ማለት ነው።
ከጊዜ በኋላ፣ ከጊዜ በፊት ወይም ደግሞ እሱ በነበረበት ሰዓት የነበረ ቃሉ ነው፣ attribute ነው፣ ባህሪው ነው ብላችሁ የምታምኑ ከሆነ ደግሞ ምንድን ነው ማለት ነው? ስለዚህ ከእሱ ባህሪው፣ የእሱ ባህሪ ከሆነ፣ ያልተፈጠረ ነው ተብሎ የሚታሰብ ከሆነ ምንድን ነው ማለት ነው? ፈጣሪ ነው ሊሆን የሚችለው ማለት ነው። በነገራችን ላይ ሀዲሶችን አውጥተን ቅድም ቆይ እናሳያቸዋለን። ስለዚህ በዚህ ሀዲስ መሰረት ቁርአን ያልተፈጠረ ነው ይላል። እዚህም የቁርአን አንቀጽ ላይ ቁርአን ከላም አላህ ወይም ደግሞ የአላህ ቃል ነው ብሎ ይናገራል። ቁርአን ደግሞ በትንሣኤ ቀን የሚያደርጋቸውን ነገሮች አንድ ሁለት ሀዲስ አውጥተን ማየት እንችላለን። ሪያድ አሰሊን 992 ላይ።
ክርስቲያን ይቅርታ በጣም አንዴ ላዋራችሁ።
እሺ።
እንትን እናቴ እንትን ልትገባ ነበርና እሷንም እንድታዋሩልኝ ነበር የፈለኩትና እሺ ብላኛለች። እሱ ይጨርስና ወንድሜ እንድታወሯት ብዬ ነበር።
Okay፣ እሺ።
እሺ።
992።
ምን በሚል account ነው All is well ካሉ ከምናስጠብቃቸው እናስገባቸው እስከዛ።
አላህ versus ቁርአን የሚለውንም በእሱንም ቢሆን አዋሯትና ያው ነገ ከነገ ወዲያም ስትገባ እንግዲህ እንድታወሩልኝ ነው። በጣም ዛሬ እንደምንም ነው እንድታወራችሁ ያሳመንኳትና እፎይንም እነግረዋለሁ ብዬ ተደጋጋሚ እንትን ብዬ ነበረ። በዚህኛው account accept አላረገውም ነበር መሰለኝ፣ አላየውም እና እንትን እንድትሏት እንድታወሯት ብዬ ነው። በዚህም ቢሆን በዚሁ ጀምራችሁ ስለ ቁርአን እንትን እንድትሏት ነው።
Okay፣ ችግር የለውም። ያው ቀለል ባለ ነገር እናወራቸዋለን ወይ ያስገባቸው።
በአንተ account ነው የምናወራ? እንትን account ኣችን በሌላ account ነው ወይስ በአንተ account?
በዚሁ ታወራችኋላችሁ። እንትን ስላልከፈኩላት ስከፍትላት ደግሞ በራሷ ትገባለች።
Okay።
Okay፣ እሺ።
ልጁ እጠብቃለሁ።
Okay፣ እሺ። ሪያድ አሰሊን 992 ላይ ያለ ሀዲስ ምን ይላል? አልናዋስ ቢን ሳማን, may Allah pleased with him, reported፣ አልናዋስ የሚባለው ሰው እንዳስተላለፈው ይላል። "I heard the messenger of Allah saying"፣ የአላህ መልእክተኛ እንደዚህ ሲሉ ሰምቻለሁ። "The Quran and its people who applied it will be brought on the day of resurrection, preceded with ሱረቱ በቀራ and ሱራ አልኢምራን, arguing on behalf of those who applied them." ምን ይላል? ቁርአንና እሱን ሲቀሩት የነበሩት ሰዎች በየውመል ቂያማ አብረው ይመጣሉ ይላል። ከዛ በኋላ ምን ይላል? ሱረቱል በቀራ እና ሱረቱል ኢምራን ደግሞ እነሱን የቀራቸው ህዝቦች ጋር argue ያደርጋሉ፣ ይከራከራሉ። ሱረቱ በቀራ እና ሱረቱ ኢምራን ምን ይላሉ? Argue ይከራከራሉ ማለት ነው።
አልደረሰብኝም እኮ።
አንድ ጊዜ አብዱልቃድር mute አድርግ። I think ሹዋይብ የሚል account ገባ። ሹዋይብ ይሰማል?
ይሰማል አለሁ።
አይ ሰላም ነው። እንኳን ደህና መጣ።
አይ እንኳን ደህና ቆየ።
ሙስሊም ና?
ነኝ። አዎ። የሆነ ጥያቄ ነበረኝና እስኪ መጀመሪያ ግልጽ አድርገው ለመጠየቅ የፈለግከውን ነገር ግልጽ አድርገው።
ጠይቃለሁ። ያ ቁርአን የአላህ ቃል ነው ብለህ ታምናለህ አይደል?
ማለት ነው።
ይሄ የአላህ ቃል ወይም ደግሞ ቁርአን ፍጡር ነው ወይስ ምንድን ነው?
ቁርአን እንዴት ፍጡር ሊሆን ይችላል?
እኮ ፍጡር አይደለም?
አዎ።
እኮ ስለዚህ ፍጡር ካልሆነ ምንድን ነው?
ፍጡር ካልሆነ ምንድን ነው? የአላህ ቃል ነው።
እኮ የአላህ ቃል፣ ስለዚህ ፍጡር ካልሆነ ፈጣሪ ነው ማለት ነው ቁርአን።
No፣ የፈጣሪ ቃል ነው። የፈጣሪ ቃል ማለት የፈጣሪ ቃል ነው ነው እንጂ ፈጣሪ ነው አይደለም። ፈጣሪ ነው አይባልም። ፈጣሪም አይደለም። የአላህ ቃል ነው ማለት የፈጣሪ ቃል ነው ነው። የፈጣሪ ቃል ነው ማለት ደግሞ ፈጣሪ የፈጠራቸው ወይ ደግሞ ሌላ material ኦች ወይ ደግሞ ሌላ universe or anything in this universe ለማለት አይደለም። የሱ የፈጣሪ ቃል ነው። የፈጣሪ ምን ብዬ ልንገርህ? የእሱ የፈጣሪ ቃል ነው። የቁርአን ብቻ አይደለም ደግሞ ሌሎቹም አሉ እኮ የፈጣሪ ቃላቶች ሌሎቹም አሉ።
ቃልን እኮ ነገርከን።
ለምሳሌ መጽሐፍ ቅዱስ ወይ ደግሞ ቶራ የሚባለው።
ሻብ ሻቢ ሻብ ሻብ
አንዴ ላውራ አንዴ።
Point ና እያገኘ ነው ስላልሆነ just የፈጣሪ ቃል ነው የሚለው ብቻ ነው የደጋገምከው እንጂ ይቅርታ አድርግልኝና ማለት ምንም እዛው ደጋገምከው የፈጣሪ ቃል ነው፣ እዛ ላይ ተስማምታችኋል። Okay፣ የፈጣሪ ቃል ከሆነ ደግሞ ፍጡር አይደለም ብለህ ነው የምታምነው። Okay፣ እዛ ጋርም ተስማምታችኋል። ቃሉ ፍጡር አይደለም። ቃሉ ፍጡር ካልሆነ okay፣ ቁርአን ፍጡር አይደለም ብለህ ነው የምታምነው። ወረቀቱ ፍጡር ነው አይደለም?
ቁርአን ማለት እኮ እዛ ላይ የምታነበው ነው እንጂ ወረቀቱ ነው እንዴ?
Okay፣ ስታነበው እሺ፣ የእኔ ድምፅ ፍጡር ነው ፍጡር አይደለም? ሳነበው ለምሳሌ ኡስታዙ በሚለው ሰዓት በሚናገር ሰዓት የምሰማው ድምፁ ፍጡር ነው ወይንስ ፍጡር አይደለም? የሆነ ቁርአን ክፍል በአረብኛው ሲል ኡስታዙ እያለው ያለው ያ የምትሰማው አንተ ፍጡር ነው ፍጡር አይደለም?
አንዴ ላስረዳህ፣ ስማኝ። እሱ አንተ የምትሰማው እሱ እየቀራ አንተ የምትሰማው ለአንተ እንድትሰማ መልእክቱ ነው። ቁርአን ማለት መልእክቱ ነው። የተለያየ ሰው የተለያየ tone፣ የተለያየ ድምፅ አይነት አለው አይደለ?
እሺ።
ግን ቁርአን ማለት መልእክቱ ነው። መልእክቱ ቁርአን ነው።
እኮ መልእክቱ ፍጡር ነው ፍጡር አይደለም? ያ በዛ በሰውየው ስም አሁን ለምሳሌ ሱረት ተውባ ላይ፣ sorry፣ ሱረት ተውባ ላይ አያ 6 ላይ ስትመለከተው የአላህን ቃል ይሰማ ዘንድ ምንድነው እሱ ብቻ ስደተኛ እንደዚህ አስጠጋው ይላል። So የአላህን ቃል ይሰማ ዘንድ ሲል መስማት በጆሮ ነው። So የምንነግረውን ነው የሚሰማው አይደለ? የአላህን ነው የተባለው እንጂ ግን የኡስታዙን ቃል ይሰማ ዘንድ አይደለም የተባለው። የአላህን ቃል ይሰማ ዘንድ refer እያደረገ ያለው የተናጋሪውን ሳይሆን even አድማጩ የማንን ቃል እንደሚሰማ ነው የሚናገረው፣ የአላህን ቃል ነው አይደለ?
አንዴ ልንገርህ፣ ይህ አሁን መልእክቱ ስማኝ፣ አንዴ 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 Sorry.
አንድ ክፍል ያለው ከአጋሪዎች ጥገኛን ቢጠይቅህ አለ። እሺ ትቀጥላለህ። ከአጋሪዎች ጥገኛን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው። Look፣ ጥገኛ ቢጠይቀው የአላህን ቃል ይሰማ ዘንድ፣ ይሰማ ዘንድ ማለት በጆሮ ነው እንጂ የሚሰማው እንትን አይደለም። በጆሮ የሚሰማ ከሆነ ኡስታዙ ወይንም ደግሞ አንተ አስጠግተህ የሆነን ቁርአን ክፍል ስታነብለት ይሰማል። So ያ የምታነብለት ያ የሚሰማው ደግሞ ምንድን ነው ብሎ የተናገረው?
በጆሮ የማይሰማ ከሆነስ? በጆሮ የማይሰማ ከሆነስ? ይህ ልንገርህ፣ መልእክቱ maybe በዋህይ ቀልቡ ላይ ልቡ ላይ ሊወርድበት ይችላል። መልእክቱ by any means receive ሊያደርገው ይችላል እኮ ስማኝ፣ by any means receive ሊያደርገው ይችላል።
እኮ በጆሮ ሰምቶ ነዋ።
አሁን ለምሳሌ እኔ ከዚህ ቃል ሆኜ አዲስ አበባ ላይ ያለው ልጅ ወይ ደግሞ አሜሪካ ላለው ልጅ ከደወልኩኝ message ኡ የሚመጣው በ wave ሊመጣ ይችላል አይደለ?
ዋና ዋና point ኣችን ግን ምንድነው? ሸዋብ ሸዋብ
በዛ way ተረዳው። መልእክቱ By any means በ signal፣ በ wave፣ በምናምን በምናምን by any means መልእክት ይተላለፋል።
ችግር የለውም። Still
ይሄን ታምንበታለህ scientifically አይደለ? መልእክቱ ነው ቁርአን ማለት።
እሱ ይኸውልህ አሁንም ችግር የለውም። እሱ dilemma ው ለአንተ እኮ ነው እንጂ የሚሆነው አሁንም ለእኔ ነው መረዳኝ። ምክንያቱም በጊዜው ስልክ ስላልነበረ ስለማያውቁ ነው ብዬ እልሃለሁኝ። በጊዜው ስልክ ስላልነበረ ነው። By any means አሁን የምታነሳቸው ሁሉ support የሚያደርጉት እኔን ነው፣ አንተን አይደለም። ምክንያቱም ይሰማ ዘንድ ብሎ ነው refer ያደረገው። እኔ ይህንኛው argument አንተን እንደማይረዳ ስለማቅ ይረዳኛል ካልክ more challenge አደርጋለሁ። ነገር ግን እንደማይረዳ እያወቅኩኝ ልለፍህና ይህንኛውን ብዙም እየሞገትከኝ ስላልሆነ የአላህም ቃል ፍጡር አይደለም ብለህ ስላመንክ ወረቀቱ ፍጡር ነው ብለህ ነው የምታምነው አይደል? ወረቀቱን ግን የተጻፈበት ለምሳሌ አንድ ቁርአን የተጻፈበት ወረቀቱ ፍጡር ነው ብለህ ነው የምታምነው።
ይህ በወረቀት ይሁን በ audio or by any means record ተደርጎ መልእክቱ by any means ይተላለፍ፣ ችግር የለውም። ልንገርህ ግን እዚህ ጋር የተጻፈው ችግር የለውም።
ነው ለጊዜው አሁን ወረቀቱ ላይ ብቻ እናውራ።
ግን እኔ እኮ እያልኩ ያለሁት ቁርአን ብቻ አይደለም፣ ሌሎች መልእክቶች ነበሩ ከዛ በፊት
ቆይ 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 ሸዋብ
ለ Jesus የተሰጠው፣ ለዳውድ የተሰጠው፣ ከዛ በፊት የነበሩ የተለያዩ መልእክቶች ወደ ሰው ልጅ የወረዱት መልእክቶች በተለያየ way ይተላለፋል።
ሸዋብ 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 እንሰብስበው እንሰብስበው።
መልእክቱ receive እናደርጋለን። ያ መልእክት ነው በቃ የተፈለገው።
ሸዋብ ችግር የለውም፣ ችግር የለውም።
ገብቶሃል?
እሱ ወደ ኋለኞቹ ከሄድክ ደግሞ the worst scenario አመጣብሃለሁኝ። ወደ እነ ዳውድ ወደ እነ ሙሴ ከሄድክ the worst scenario ይመጣብሃል። ምክንያቱም በልብ የወረደ ምናምን በጆሮ ምናምን ሳይሆን ለሙሳም በእጁ ጽፎ ነው የሰጠው። እሱ ሌላ scenario ስለሚመጣብህ ይቅርብ። በዛ ቁርአኑ ላይ እንሰብስበውና okay ቁርአን ተጽፏል። ያ የተጻፈው ወይንም ደግሞ ልብህ ውስጥ ያለው ልብህ ውስጥም በለው ወረቀትም ላይ በለው ያ የሚሰፍርበት ነገር ምንም ብትለኝ ካሁን በኋላ ፍጡር ነው የሚሆነው። የሚሰፍርበት ተቀባዩ ማለት ነው ወረቀቱ ወይንም ሰውየው፣ ሰውየውም የተፈጠረ ነው፣ ወረቀቱ ፍጡር ነው። ቃሉ ግን ፍጡር አይደለም ብለህ አምናሃል። ቃሉ መጥቶ የሚያርፈው ምን ላይ ነው? ወይም ልብህ ላይ ነው፣ ወይም ወረቀት ላይ ነው፣ ወይንም ድንጋይ ላይ ነው፣ ወይንም ደግሞ በፊት እንደጻፉበት ቴምር ቅጠል ላይ ነው። እነኚህ ሁሉ ፍጡር ነው የሚሆኑት። ቃሉ ነው ፍጡር አይደለም ብለህ የምታምነው። ተሳሳትኩኝ?
መልእክቱ ነው መልእክቱ ቃል አንተ አሁን ድምፅ በ sound ወይ የተላለፈውን ሳይሆን እዚህ ጋር መልእክት የተላለፈው መልእክት ለሰው ልጅ እንዲረዳ በዚህ way እንዲሰማ አንተ አሁን እኔ እናንተ እየተስማማን ነው አይደል? እየሰማኸኝ ነው አይደል? በድምፅ ነው እየሰማኝ ያለው አይደል? ቃል ብለናል ነው እሺ ወይ አሪፍ። ግን መልእክቱ ወደ ሰው ልጅ የወረደው መልእክት ከፈጣሪ ዘንድ ወደ ሰው ልጅ የወረደው መልእክት የአላህ ቃል ነው። እሺ የአላህ ቃል ወይ ደግሞ ቁርአን እንላለን። ያ መልእክት ነው ቁርአን ብለን ያልነው። ከዛም በፊት ሌሎች መልእክቶች የተለያዩ አካላቶች ላይ ወርደዋል።
ተዋቸው፣ ቆይ ቆይ፣ እነኛን ተዋቸው፣ የሌሎቹን ተዋቸው።
ከዛ እነዚህ መልእክቶች በዛ ወይ ተረዳው።
ቆይ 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 ሸዋብ ችግር የለውም። እነኛ ጋር አንሂድ፣ እዚሁን ሰብስበውና ስለዚህ መልእክቱ ምን በል መልእክቱ ያለ ቃል የለም። By the way መልእክት ያለ ቃል ስለማይሆን ማለት ነው። በቃል ነው መልእክቱ የሚተላለፈው። Anyways ስለዚህ
እኛም receive የምናደርገው በቃል ነው። ሌሎች አካላቶች በቃል ለምሳሌ receive የማያደርጉ በሌላ way receive የሚያደርጉ ሊኖሩ ይችላሉ። ይሄ ስልክ አሁን በቃል ነው receive የሚያደርገው አይደል?
ቁርአኑ ላይ ያለውን እንድናወራ እሺ።
በ sound
ቁርአኑ ላይ ያለውን እናውራ።
በዛ way ተረዳው።
ቁርአኑ ላይ ያለ ቃል ነው የሚለው አይደለ? የአላህን ቃል ይሰማ ዘንድ ነው የሚለው አይደል? ከለማ አላህ ነው የሚለው አይደል?
የአላህን ቃል ማለት ከአላህ የሚመጣውን መልእክት ነው።
በቃ እዚህ ጋር ከተግባባን ይሁን፣ እሺ፣ ችግር የለውም ልስማማለህ። Anyways ይሄ ቁርአኑ የምታየው ይሄ አሁን የተከፈተው የምታየው ፍጡር ነው?
እ? እንዴት ፍጡር ሊሆን ይችላል?
ፍጡር ነው ወይ?
የአላህ ቃል ነው አልኩህ እኮ።
እሺ፣ ይሄ የተጻፈበት እስክሪብቶ ፍጡር ነው አይደለም? ቀለሙ
ተጻፈ። እስክሪብቶ ፍጡር ነው።
ወረቀቱስ የሰፈረበት ፍጡር ነው አይደለም?
ወረቀቱም ፍጡር ነው። የጻፈውም ሰውዬ ፍጡር ነው። የተጻፈበትም እኮ ፍጡር ነው አልኩህ።
Thank you።
ግን መልእክቱ እዛ ላይ መልእክቱ ነው ያልኩህ። አሁን እኔ ገባ እዛ ጋር
ችግር የለውም። እሺ፣ ተስማማን ተስማማን ተስማማን። ስለዚህ የአላህን መልእክት የተሸከመው ቀለሙ ወይንም የተጻፈበት pen እንደገና ወረቀቱ ፍጡር ነው። ቃሉ ግን ወይንም መልእክቱ ፍጡር አይደለም። ግልጽ ነው። እንዲህ ነው ያልከኝ።
መልእክቱ አዎ ትክክል። መልእክቱ ፍጡር አይደለም።
ስለዚህ እዚህ ጋር አሁን የተከፈተልን የምናየው ላይ ምን አለ ማለት ነው? ፍጡርም ፍጡር ያልሆነም ነገር አለ ማለት ነው።
እንዴት ፍጡርና ፍጡር ያልሆነ ማለት? ይሄንን መልእክት ይሄንን መልእክት እኮ አሁን ልንገርህ፣ ስማኝ።
መልእክቱ ቆይ
አሁን በ audio record አድርጌ ያስቀመጥኩልህ ወይ ደግሞ በ text ጻፍኩልህ እንበል።
ቆይ ቆይ ላስረዳ ላስረዳ ችግር የለውም። በኦዲዮ ችግር የለውም።
በ text እኔ message ጻፍኩልህ።
Whatever it is በዛም ብትሄድ ችግር የለውም።
ከዛ ይሄ መልእክት አሁን ተጻፈ አይደለ? ይሄንን sound ነው ወይ ደግሞ ቃል ነው ወይ ደግሞ በ sound record አድርጌ ላኩልህ።
ቆይ ሸዋብ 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 ሸዋብ
የተለያየ ነው አይደለ? Format ኡ በዛው የተረዳው
በ sound የምትሄድ ችግር የለውም። ያንን record ያደረገው ነገር ፍጡር ይሆናል አልኩህ እኮ ቅድም።
እኔ record ያደረኩልህ እኮ ፍጡር ነው record ያደረገው፣ ወደ አንተ እንዲተላለፍ ነው እኮ record የተደረገው።
አሁን ወረቀት ቆይ ቆይ አዳምጥ አዳምጥ አዳምጥ።
ግን መልእክቱ የመጣው
ይሄንኛውን እንጨርስ።
በጣም
በ record ኡ ካዋጣ በ record ኡ እንሄድና ደግሞ በ record ኡ ፍጡር እና ፍጡር ያልሆነ እንደሆነ አሳይሃለሁኝ። ምክንያቱም record የምታደርግበት ካሴት ወይም memory ው ፍጡር ነው የሚሆነው። ምንም አዲስ ነገር አላመጣም። ይሄንኛው ወረቀት ነው፣ ወረቀቱ ፍጡር ነው። ያኛው memory ን ያመጣው memory ው ፍጡር ነው የሚሆነው። It's not big deal። የሆነ በድምፅ ምናምን ስላልከው አዲስ ነገር አይደለም የሚሆነው። እዛም ላይ ስትሄድ maybe ያላገኘኸኝ ከሆነ ቆይ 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 አሁን እዚህ ጋር የምታየው ቆይ
እያልኩ ያለሁትን በ positive አድርግና ለመረዳት ሞክር። By the way ለመረዳት የምትሞክር ከሆነና ዝም ብለህ እኔን ለማሳመን ወይ ደግሞ ቃላት እንትኖቹን ለማበላሸት dimension ኑን ለማበላሸት አትሂድ። ለመረዳት ተረዳ፣ ለመረዳት ስማኝ።
ሸዋብ አሁን በኋላ ልጫን እችላለሁ፣ በመረጃ ላወራ እችላለሁ። ስለዚህ ተረጋጋና በመሬት አድርገው የምታየው ይሄ አሁን የተከፈተው ፍጡርም ፍጡርም ያልሆነ ነው አይደለ? ነው ወይንስ አይደለም?
ፍጡር አይደለም። ቁርአን ፍጡር አይደለም። ቁርአን ስልህ የተጻፈው መጽሐፍ ወይ ደግሞ የጻፈው ሰው የተጻፈው መጽሐፍ ሰው ነው የጻፈው።
Okay እሺ፣ ቆይ ቆይ የተከፈተው ወረቀት ነው። ወረቀቱ የተጻፈው እዚህ ጋር ወረቀቱ ፍጡር አይደለም።
የሆነ ቀን ነው የተጻፈው። ስማኝ አንዴ
ወረቀቱ ፍጡር አይደለም።
አንዴ ስማኛ፣ አንዴ ስማኝ። ለምሳሌ ዛሬ ገና እኮ ከወደፊት 10 ዓመት በኋላ ገና ምጻፍ መጽሐፍ ወይ ደግሞ በዛ ቀን record የሚደረግ ወይ ደግሞ ምጻፍ print ተደርጎ ከፋብሪካ የሚወጣ መጽሐፍ ሊኖር ይችላል ገና ወደፊት።
ወረቀቱ ፍጡር አይደለም ወይ? ምን አገባንና እሱ ታዲያ ምን አገባን እሱ?
እሱ እኮ ይሄ አሁን date ኡን ምኑን የተጻፈውን መጽሐፍ አይደለም ማለት ያለብን፣ መልእክቱን ነው ማየት ያለብን።
እኛ አልጠየቅንም። እሱ አልጠየቅም። ከ10 ዓመት ቆይ ቆይ ሹዓብ ሹዓብ፣ እኛ ስለ መልእክቱ አልጠየቅንህም። መልእክቱ ፍጡር አይደለም ብለህን ተስማማን። መልእክቱን የያዘው ወረቀት ግን ፍጡር ነው ብለህናል። ወረቀቱ ፍጡር ነው፣ መልእክቱ ደግሞ ፍጡር አይደለም። ስለዚህ ፍጡርና ፍጡር ያልሆኑ ተቀይጠዋል ማለት ነው። መልእክቱ ፍጡር አይደለም። መልእክቱን የተሸከመው ያዘለው የያዘው ወረቀት ደግሞ ፍጡር አይደለም።
እሺ።
ነው አይደለም?
ወረቀቱ ፍጡር ነው አልኩ። ቁርአን ወይ ደግሞ መልእክቱ ፍጡር አይደለም አልኩ። የአላህ ቃል ነው።
ወረቀቱ ግን ፍጡር ነው። ስለዚህ ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም።
እሱ የተሸከመው መልእክቱ አዎ።
ግልጽ ነው። ስለዚህ እሺ ተስማማን በዚህ ላይ። ስለዚህ ቃሉ አላህ ቃል ወይንም መልእክቱ ፍጡር አይደለም። መልእክቱን የተሸከመው የአላህን መልእክት የተሸከመው ያዘለው ወይንም የተጻፈበት ወረቀትና ቀለሙ ደግሞ ፍጡር ነው። ስለዚህ ፍጡርና ፍጡር ያልሆኑ ተዋህደዋል። ስለዚህ ቁርአንን እዛችሁ 114ቱ ምዕራፍ ስታነሱ ምን አለው ማለት ነው? ፍጡርም ፍጡር ያልሆነም ነው። መልእክቱ ፍጡር አይደለም። ወረቀቱና በእጃችሁ የምነኩት የያዛችሁት ደግሞ ፍጡር ነው። Okay፣ በቂያማ ቀን የሚመጣው ምኑ ነው?
በቂያማ ቀን ቁርአን እንዴት ነው የሚለው? ቁርአን እንደዚህ እንደዚህ ይመጣል፣ እጅህ ይመሰክርብሃል ይላል፣ እግርህ ይመሰክርብሃል። ያ ማለት ይሄ ሌላ ነገር ነው።
በእጅ አላወራሁም። ቆይ ቆይ
እሱ ሌላ ነገር ነው፣ ሌላ case ነው። እሱ አሁን ቁርአን መጥቶ ይመሰክርልሃል ስንል ቁርአን ላይ ቁርአን መጥቶ ይመሰክርልሃል ስል አንተ አሁን እንደምትረዳው ወይ ደግሞ ቁርአን እግር አውጥቶ እንደዚህ
ቆይ፣ እጅህ ፍጡር ነው? ቆይ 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 አትሩጥ አትሩጥ አትሩጥ። Mute አድርጌ ያለው ተረጋጋ። Typology የሚባል ነገር አለ። ተረጋጋ። ከአሁን በኋላ በመረጃ የምታወራው ምጮ ከሆነ አለመረጃ አታወራም ከአሁን በኋላ። ምክንያቱም ይህንን typology ማትጠቀም ከሆነ እኔም example አላህ ላይ ከፍጡር ጋር መሳስዬ ወስድብሃለሁ። ምን ብለኸኛል ቅድም? ቁርአን ቃሉ ፍጡር አይደለም ብለኸኛል። ፍጡር ላልሆነ example ፍጡር የሆነ example አይሰጥም። ቅድሚያችን ትንሿን ወቅ አላህ እጅ አለው፣ የአላህ እጅ እንደ ሰው አይደለም ብለህ ስለምታምን ማለት ነው። ፍጡር ከፈጣሪ ጋር አይመሰልም ስለምትል፣ ስለዚህ ችን በደንብ lame የሆነችዋን example ካወቅ በቂያማ ቀን የሚመጣው ማን ነው የሚለውን ሱናን ኢብን መጃ 37 81 ላይ ትከፍትልናለህ ክርስቲያን። ይሄ ፍጡር ያልሆነው ፍጡርም ፍጡርም አይደለም የተባለው ነገር በቂያማ ቀን ይመጣል። ከዛ ነጥለህ ይሄንኛው ነው የሚመጣው የሚለውን ማስረጃ ብቻ ትከፍታለህ። እኔም በማስረጃ አንተም በማስረጃ እናወራለን። እንደዛ አይሻልም? ለ audience ኡ
አሁን
ውሸት ስለማይሰራ ማለት ነው።
አይደለም አሁን ሰው ነገር ወደፊት ቅያማ ላይ የሚመጣውን ያልከውን ቁርአን መጥቶ ይመሰክራል የሚለው እጅህ ይመሰክርብሃል።
ማስረጃ ቆይ ቆይ ማስረጃ ነው።
አንዴ ስማኛ፣ እጅህ ይመሰክራል አይደለም። እኔ አንዴ ስማኝ፣
እኔ ምላስህ የሚመስክር አልጠየቅኩም እኮ። እጅህን መሰከረ፣ ጠፍር ይመስክር፣ አይን ይመስክር። እጅህና ቁርአን አንድ አይደለም። አንተ ፍጡር ነህ፣ ቁርአን ፍጡር አይደለም። Example ተረዳ። ቅድሚያ ፍጡርና ፈጣሪን በ example አንድ አድርገህ አታምጣ። So example ትከፍታለህ፣ መረጃ ትከፍታለህ። Sorry፣ ፍጡር ነው ቃሉ አላህ። ስለዚህ እንደ እጃችን እንደ አፋችን ነው የሚል ማስረጃ ታመጣለህ። እንደዛ ከሆነ ደግሞ ሌላ ስህተት ትሰራለህ። ምን ፍጡር ላልሆነ ላላህ ቃል ምን ታመጣለህ ማለት ነው? ፍጡር የሆነ example ይስማማዋል። አላህ ደግሞ ምን ብሏል? ማናቸውንም ፍጡር ለእኔ አትመስሉ ብሏል። ስለዚህ ለአላህ ቃል ፍጥረትን ፍጡርን example አድርገን መያዝ እንችላለን ማለት ነው። ከቁርአንህ ጋር ቀጥታ ትላተማለህ ማለት ነው።
Okay፣ እንደዚህ ይላል ሱነን ኢብን መጃ 3781 ላይ፣ "The Quran will come on the day of resurrection like a pale man." ቁርአን በቂያማ ቀን ልክ እንደ ገረጣ ሰው ይመጣል አለ። ቁርአን ምን ሆኖ ይመጣል? እንደ ገረጣ ሰው ይመጣል። And I will say, "I'm the one that kept you awake at night and made you thirsty during the day." የእኛ ዋና point ኣችን ከላይ ያለችዋ ነች። ምን ምትል line አለች? The Quran will come on the day of resurrection like a pale man. ቁርአን በቂያማ ቀን እንደ ገረጣ ሰው ሆኖ ይመጣል ይላል። አሁን mic ህን ታነሳና ቅድም ቁርአን ምን ብለህናል? ፍጡርም ፍጡር ያልሆነም ነው ብለህናል። በቂያማ ቀን ሲመጣ ልክ ቁርአን የገረጣ ሰው ሆኖ ሲመጣ ፍጡር ነው ወይንስ ፍጡር አይደለም? ይህንን ብቻ እንመልስልን ነው። እጅህ ይመጣል፣ ዓይንህ ይመጣል፣ እግርህ ባትህ ይመጣል እንዳትለን። ፍጡር ሆኖ ነው የሚመጣው ወይንስ ፍጡር ያልሆነ ነው? ቁርአን በቂያማ ቀን የገረጣ ሰው ሆኖ የሚመጣው። ሸዋብ ቀጥለውን።
ወይ አለው። እሺ አንዴ ይሄንን concept አንዴ ስማኛ፣ አንዴ ስማኝ።
ፍጡር ሆኖ ነው ፍጡር ሳይሆን የሚመጣው?
ይሄንን አሁን ይሄንን concept ሌላ ቀን maybe በሰፊው ተዘጋጅቼበት ልመልስልህ እችላለሁ። ግን አሁን በተረዳሁት መጠን ልንገርህ። ወደፊት ለቂያማ ቀን አንዴ ስማኛ፣ አዳምጠኝ።
በተረዳ ማስረጃ ካለ በማስረጃ ብቻ፣ ማስረጃ ካለ ከማስረጃ አንጻር ታወራለህ። ምክንያቱም ቁርአን ፍጡር አይደለም ብለን agree አድርገናል።
ቁርአን እሱን አንተም ተስማምተህበታል አይደለ?
መልእክቱ ፍጡር አይደለም።
መልእክቱ ከዚህም በፊት ስለወረደ መልእክት የተለያየ መልእክት በተለያየ መጽሐፎች በተለያየ ሰዎች ላይ በተለያየ form ሊወርድ እንደሚችል አንተም እሱን ተስማምተህበታል ብዬ አስባለሁ።
ያ ፍጡር ያለው ተስማማውልህ እኮ ተስማማውልና ተስማማውልህ።
አሁን ግን ለወደፊት ለቅያማ ቀን ይመጣል ቅያማ ቀን ይመጣል የሚለው ደግሞ ቅያማ ቀን በምን form እንደሚመጣ detail፣ ስለዚህ ነገር ደግሞ ሌላ ቀን ተዘጋጅቼበት ብመለስ ደስ ይለኛል።
ችግር የለውም፣ እንደዛ ይቻላል። Okay፣ በደንብ ያውናና ቁርአን በቂያማ ቀን ሲመጣ by the way ሌላኛው dilemma ምንድን ነው? እሱ ያ ተዘጋጅቶ መምጣት ጥሩ ነው። እንዲሁ ከማውራት የተሻለ ነው።
እፎይ።
ናስ የተረዳኸው ምን አለ የምትለው አለ አንተ?
አይ፣ ከዚህ ሌላ አንተን የምጠይቅህ ነገር ነበር ያለህ።
እ?
ከዚህ ርዕስ ውጭ የምጠይቅህ ነገር ነበር አንተን።
እዚኛው ላይ ምን ትላለህ? አሁን ያነሳ ነው ላይ።
እሱ ያው የሁለታችን ነገር ያው እኔ ስላልተረዳሁት ነው።
ያ እንደ እስልምና አስተምሮ look፣ እንደ እስልምና አስተምሮ ቁርአን ያላህ ቃል ነው ተብሎ ይታመናል። ልብ በል። ያ የአላህ ቃል ደግሞ ወረቀቱ ላይ መጥቶ ሲጻፍ ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም ተብሎ ይታመናል። ይህ ፍጡር የሆነው ወረቀት ፍጡር ያልሆነን የአላህ ቃል ይዟል ተብሎ ይታመናል። ስለዚህ የአላህ ቃል ፍጡር አይደለም፣ ወረቀቱ ደግሞ ፍጡር ነው። ፍጡርና ፍጡር ያልሆነ ተዋህደዋል ተብሎ ይታመናል። እኛ ምን እናምናለን መሰለ? ፈጣሪ ቃል አለው፣ ቃሉ አካላዊ ነው ብለን እናምናለን። ያ ቃል ደግሞ በስጋ ተገልጧል ብለን እናምናለን። ያም ቃል ኢየሱስ ነው ብለን እናምናለን። ኢየሱስ በስጋ የተገለጠ አምላክ ነው ብለን እናምናለን። ስጋን ፈጥሮ ተዋሃደ፣ በዛም ተገለጠ ብለን እናምናለን። እናንተ ደግሞ ምን ታምናላችሁ? አላህ ቃል አለው፣ ቃሉ ወረቀት ላይ ሰፈረ። ወረቀቱ ፍጡር ነው፣ ቃሉ ፍጡር አይደለም። በቂያማ ቀን እንደገና ቃሉ ቁርአን ደግሞ ምን ይሆናል? የገረጣ ሰው ሆኖ ይመጣል ብላችሁ ታምናላችሁ። ይሄ እናንተ dilemma ነው ማለት ነው።
የገረጣ ሰው ነው ያልከው፣ ሰው ነው ያልከው፣ የገረጣ ሰው።
የገረጣ እ
የገረጣ ሰው ሆኖ ይመጣል ነው ያልከው አሁን።
አዎ፣ ያው ተከፍቷል። The Quran will come on the day of resurrection like a pale man and I will say, "I'm the one that kept you awake" እያለ ይቀጥላል። ቁርአን በቂያማ ቀን የገረጣ ሰው ሆኖ ይመጣል። ቁርአኑ አሁን የያዝከው አንተ የምታነበው ቁርአን ፍጡር አይደለም። ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም ተብሎ ይታመናል። ስለዚህ ወረቀቱ ላይ የአላህ ቃል ተዋህዷል ብላችሁ ነው የምታምኑት። ይህ የተዋህደው እንደገና ደግሞ ቁርአኑ በቂያማ ቀን የገረጣ ሰው ሆኖ ይነሳል፣ ይመጣል። የገረጣ ሰው ሆኖ ይመጣል። ብቻም አይደለም፣ የገረጣው ሰውዬ አንድ ብቻ ሆኖ አይደለም የሚመጣው፣ እጅግ እንደ ወፍ ግሪሳ መዓት ሆኖ ይመጣል። መዓት ሰው ሆኖ ማለት ነው።
ማለት
እነኚህ ፍጡር አይደሉም። እ?
ቁርአኑ ነው ብዙ ሰው ሆኖ የሚመጣው።
ያ ይኸው ቁርአኑ ላይ አሁን pale man ይልሃል አይደለ?
እሺ፣ ቴሌግራም ላይ አንዴ አስገልብጠው አንተ ከምተረጉመው።
Okay፣ ተርጉምለት ክርስቲያን፣ ወደ እንትን ተርጉም።
እሺ። ይኸው ይታያል።
አዎ፣ እያየሁት ነው።
ያ ምንድነው? ልክ እንደ ግራጫ አይነት ሰው ወይም ደግሞ እንደ ገረጣ አይነት ሰው ሆኖ ይታያል፣ ይመጣል ማለት ነው።
እሺ፣ ቅድም እፎይ ደግሞ ብዙ ሰው ብሎ ነበር። እስኪ እሱ ብዙ ሰው የሚለው ቦታ ታሳየኛለህ?
Okay፣ ይሄኛው አንደኛው ሀዲስ ነው። ሳሂህ ሙስሊም 804 A ን ክፈትለት። እንደ ደመና ወፎች እንደ ግሪሳ ሆኖ ነው የሚመጣው። ያለው የሚመጣው ቁርአን እንዴት ነው? እንደ ገረጣ ሰው ሆኖ ነው የሚታየው። ያ የገረጣ ሰው ደግሞ በምን አንድ ሰው ሆኖ ነው ወይንስ በብዛት ነው የሚመጣው ብሎ ሲያብራራው በሌላኛው ሀዲስ ሳሂህ ሙስሊም 804 A ላይ ደግሞ እንደ ወፍ ግሪሳ እንደ ደመና ሆኖ ነው የሚመጣው ይላል። ጅብ ብሎ የሆነ የወፍ ግሪሳ ታውቃለህ? በጣም በብዛት ሲመጡ ማለት ነው። Okay፣ ወደ አማርኛ ተርጉምለት maybe እሱንም እንትን ስለሚለው።
እሺ፣ okay፣ እሺ፣ okay፣ እንዳለ ይተርጉምለት ስለሚበዛ የተወሰነውን።
እንትን ከሚለው ጀምረ እንደ ወፍ ግሪሳ ይመጣል በሁለት ደመናዎች እንደዛ የሚለውን እንትን በለው። ወይንም ከላይ ጀምረ ተርጉም። The prophet
እዚህ ጋር ቆይ። እሺ፣ ያ አሁን ይታያል።
አዎ፣ እያየሁት ነው።
ቁርአን በትንሣኤ ቀን ለሚደግሙት ወይም ለሚቀሩት ለማለት ነው። ቁርአን በትንሣኤ ቀን ለሚቀሩት ሰዎች አማላጅ ሆኖ ይመጣል ይልና የሁለቱን ብርሃን ምዕራፎች፣ ሁለቱ ብርሃን የተባሉት አልበቀራ እና አልኢምራን ማለት ነው። በዚያ ቀን ሁለት ደመናዎች ወይም ሁለት ጥላዎች ወይም ሁለት የአዕዋፋት ቡድኖች ሆነው ለዚያ ለሚቀሩት ለመሟገት ይገለጣሉ ወይም ደግሞ ይመጣሉ ይላል። ስለዚህ የአዕዋፋት ቡድኖች ማለት ይሄ ብዙ ብዙ እንትኖች ማለት ነው። ብዙ የወፎች ግሪሳዎች ሆኖ ይመጣና ምን ይላሉ ማለት ነው? ይሟገታሉ። ለቀራው ላነበበው ሰው ማለት ነው። እና ያ ምንድነው እንግዲህ አንድ ነገር ላሳያችሁና ቆይ፣ ቁርአን ምንድን ነው ተብለው ኡስታዞች ሲጠየቁ የሚመልሷቸው መልሶች ላሳያችሁ። አሁን እዚህ ጋር ምን ይላል መሰላችሁ? "All of the attributes of Allah, may he be exalted, are uncreated." የአላህ ባህሪያት ሁሉ ምንድን ናቸው? ያልተፈጠሩ ናቸው ብለው ያምናሉ ሙስሊሞች። ምንድናቸው? ያልተፈጠሩ ናቸው። They are eternal without no beginning, with no beginning። ምንድናቸው? ያልተፈጠሩ ናቸው ባህሪዎቹ ማለት ነው። እና eternal ዘላለማዊ ናቸው። ምን የለውም፣ መነሻም መጀመሪያም የላቸውም። The word of Allah are among this attribute። የአላህ ቃል ከነዚህ አንዱ ባህሪው ነው። Which means ዘላለማዊ ነው። And that includes the Quran። ይሄ ደግሞ ቁርአንንም ያጠቃልላል። That includes the Quran ማለት ውጭ የሆኑ የአላህ ቃል የተባሉ አካላት አሉ ማለት ነው። በነገራችን ላይ like ተውራትና ዘቡር፣ ኢንጅል ብለው ሙስሊሞች የሚናገሩ የአላህ ቃል ዘላለማዊ የአላህ ቃል ናቸው ብለው ያምናሉ። እነዚህ የአላህ ቃል ደግሞ ጠፍተዋል ብለው ደግሞ ሙስሊሞች ይናገራሉ። ምንም እንኳን ቁርአን ባይናገር ማለት ነው። ቁርአን ጠፍቷል፣ የለም፣ expired ሆኗል፣ ተበርዟል የሚል ነገር ባይናገርም ሙስሊሞች ባፋቸው ግን እነዚህ የአላህ ቃሎች አላህ ለሙሳ በገዛ በራሱ እጅ በአላህ እጅ ጽፎ የሰጠው እንትን ተውራት ጠፍቷል፣ ተበርዟል ምናምን ብለው ያምናሉ ሙስሊሞች። እዚህ ጋር ግን በፍየል የበላችው ቁርአን ከፍየል የተረፈ ቁርአን ግን አለ ወይም ደግሞ አላህ ይጠብቀዋል ብለው ደግሞ ይናገራሉ። በእጁ የተጻፈ ነው ወይስ ከፍየል የተረፈ ቁርአን ነው? ማለት logically ራሱ ስታስቡት clash የሚያደርግ ስለሆነ ማለት ነው። ስለዚህ ምንድነው የአላህ ቃሎች ምንድናቸው? ፍጡር አይደሉም፣ ዘላለማዊ ናቸው። ስለዚህ ፍጡር ያልሆነው የአላህ ቃል እዚህ የተፈጠረ መጽሐፍ ውስጥ ተጽፏል፣ በተፈጠረ ቀለም ማለት ነው። የአላህ ባህሪ አንዱ እዚህ የተፈጠረ መጽሐፍ ውስጥ አለ። ልክ ይሄ እንዴት መሰላችሁ የሚያስኬደው? ሌሎች የአላህ ባህሪያቶች አሉ። ለምሳሌ እግሩ፣ እጁ፣ እነዚህ የመሳሰሉት እንዳለ የአላህ ምኖች ናቸው፣ ባህሪዎች ናቸው ብለው ያምናሉ። ለምሳሌ "One of the confirmed attribute of Allah, may he be glorified and exalted, is a foot." እግሩ አንዱ የአላህ ባህሪ ነው ብሎ የአላህ ባህሪ እግሩ ከሆነ ወይ እግሩ የአላህ ባህሪ ከሆነ ይሄ እግሩ ፍጡር ውስጥ ይገባል አይገባም? ሙስሊሞች obviously ምንድን ነው የሚሏቸው? አይገባም ብለው ይናገራሉ። ነገር ግን ጀሃነም ውስጥ ምንም እንኳን ቢያስገባ ማለት ነው። ስለዚህ እንደ እግሩ፣ እንደ እጁ፣ እንደ ጣቶቹ፣ እንደ ባቱ፣ እንደ ፀጉሩ ልክ ቁርአንም ባህሪው ነው ብለው ያምናሉ። ይሄ ቁርአን ግን የተፈጠረ መጽሐፍ ውስጥ በተፈጠረ ቀለም ተጽፏል። የአላህ ባህሪ የተፈጠረ ነገር ውስጥ ተቀላቅሏል ማለት ነው። ስለዚህ እንደዛ ነው የሚያስኬደው ማለት ነው logic ኡ። ሌላ ሙስሊም ካለ እናስገባለን።
All is well ን እንቀበለው። ክርስቲያን thank you። All is well አለ። ሰዓቱ ሄዷል። ሰላም ነው
አልሐምዱሊላህ።
Mother፣ እንዴት ኖት?
አልሐምዱሊላህ ሰላም ነዎት?
እግዚአብሔር ይስጥልኝ። ሰላም ኖት?
አለን አልሐምዱሊላህ።
መልካም። ጥያቄዎች ምናምን አሉት መሰለኝ።
አዎ አለኝ።
Okay። በምን በምን ላይ ነው ጥያቄዎት? በክርስትና ላይ ያልገባዎት ወይንም ደግሞ ክርስትና ስህተት መስሎ የሚታየዎት እና እስልምናው ደግሞ ትክክል የሚመስሎት? 37 ጀምሮ ሰው መስቀሉን ለመሸከም ራሳችሁ በራሳችሁ ቆርጣችሁ ነው እንጂ እኛ አብረናችሁ እንድንሸከም አስባችሁ የምትመጡ ካላችሁ never እንዳታደርጉት። ቆርጠናል፣ ወስነናል፣ አንሸከምም ካሁን በኋላ የማንንም ችግርም መስማት አንፈልግም። የማንንም ማለት ነው። የማንንም እንኳን እናንተን ያው እኔና ቃል እያወራን አይደለም፣ የቃልንም ችግር እየሰማው አይደለም። ምክንያቱም ብዙ መከራ እያሳለፈ ስለሆነ እሱ ራሱ እኛም እያሳለፍን ነው፣ እሱም እያሳለፈ ነው። እዚህ ጋር የሚሰሩት እስልምና ላይ ሁሉ እንደ አልጋ በአልጋ ሆኖላቸው አይደለም የሚሰሩት። ሁሉም መከራ ውስጥ ነው። ከእስልምና የወጡት ደግሞ በጣም የከፋ ነው የሚሆንባቸው። ሰው ስራ እንኳን ስጡን፣ ከእስልምና ለወጡ ልጆች ቢያንስ ስራ እንኳን ስጡን ብለን 6 ወር ለምነን ለአንድ ሰው ለአንድ ልጅ እንኳን ስራ የሚሰጠን ካላገኘን ትንሽ አስቸጋሪ ያደርገዋል ነገሩ ማለት ነው። ለ6 ወር ለምነ አስለምነ ማታገኝ ከሆነ ቢያንስ ማለት በቃ የሆነ እስቲ እናድን ብለን አንድ ሰው አወጣን እንደ sample ማለት ነው። አንድ ሰው ወሰድንና እስቲ እኛ እንትን እንበል በቃ ከሚገሏት እንታደግ በእንደዚህ አይነት ሁኔታ ብለን ማለት ነው። አላገኘንም። So maybe ከዛ ውጪ ሌላ እንኳን የምንቀበለው እንትን የምንለው የለም። ያው ቅዱስ ጴጥሮስ እንደሚለው የምንሰጣችሁ ወርቅና ብር የለም፣ ክርስቶስን ነው የምንሰጣችሁ። መከራ የሚያመጣባችሁ ከሆነ ግን መከራውን እኛን ተማምናችሁ ክርስቶስን አትቀበሉ። መከራውን ለመቀበል ራሳችሁን ተማምናችሁ ነው ክርስቶስን መያዝ ያለባችሁ። ክርስቶስን ተማምናችሁ ራሳችሁ እዛ ነው። ለምን ተመትቼ አልጠየከኝም፣ ለምን እንደዚህ መተህ ሆስፒታል አልጠየቃችሁኝም ብላችሁ ያኮረፋችሁ የምታኮርፉ ወደፊትም ካላችሁ I can't do፣ ምንም ላደርግ አልችልም። እኔ እንደዚህ አይነት ነገር ላይ እንደዚህ አይነት ነገር ማድረግም ምችል አይመስለኝም፣ አልችልም። እና እንደዛ ነው። መተንም ደግሞ ደጋግመንም አናወራውም ይህንን topic፣ ዛሬ ስለተነሳ ነው ያለቀስንባችሁ። ደጋግመንም አናወራውም፣ እንዲወራም አልፈልገው። ያ ነው።
ትክክል ነው። ይሄ ቦታ የብር ነገር ሁሉም ቦታ ነው። እዛ ብር ለምዳሉ፣ ሰላም ክላሉ፣ ከሳምንት በኋላ ይመለሳል። እዛ ራሱ ይሄ ብር ሰው ካመነ ለራሱ ነው አይደለ? የእናንተ ድርሻ ማስተማር ነው።
እፎይ በሰፊው ተናግሮታል።
ይህ ሲባል ግን ምንድነው?
ሌሎቻችሁ ምናልባት ድንገት ከተነሳ አይቀር በሰፊው ስለሄደበት አልደግምም። ለሚያስተምሩን ሰዎች almost I think ባለፈው አካባቢ ነው የወጣ ነው። እግዚአብሔር ያክብርልን። ስለዚህ መምህራን I think ጥሩ ተቀርፎልናል። በመምህራን ጉዳይ አሁን በከፊልም ቢሆን ጥሩ እያስተማሩልን ያሉ ይሆናሉ። መማር የምትፈልጉ ሰዎች እንመድባለን ማለት ነው። መምህር ትማራላችሁ። ያን ነው በጣም አስማሳች በአቅማችን የምንችለው መምህራንን ማገናኘት ነው። ያው ከስራ አንጻር፣ ከአቅም መቸገር ጋር፣ ከአደጋ ጋር በተያያዘ ይኸው ሳምንት አሉ ነው አይደለ? እኔ ቴሌግራም ፖስቼ ነበረ። ዱባይ ላይ ያላችሁ፣ እንዲህ እንዲህ ሳውዲ ላይ ያላችሁ ምናምን ነገር ሰዎች አደጋ ላይ እየወደቁ እየተቸገረ ስለሆነ ማለት ነው። ሲመጡ ብዙ አይነት ጥንቃቄዎች ስለማይወሰዱ አደጋ ላይ ይወድቃሉ። ህይወት አደጋ አለ፣ የኢኮኖሚ አደጋ አለ፣ ብዙ አደጋ አለ። ለዛ ተዘጋጅታችሁ prepare ሆናችሁ መምጣት ነው ያለባችሁ። ወደ ክርስትና ስትመጡ እዚህ ላይ ያለኑ ሰዎች ምንም ማድረግ የማንችልባቸው ነገሮች ብዙ ነገሮች ስላሉ ማለት ነው። ምንም ማድረግ አንችልም አቅምም ስለሌለን፣ መሬት ላይም ያለ ድጋፍ ብዙም ስላልሆነ ለጊዜው ማለት ነው። So ብዙዎቻችሁ በህይወታችሁ ተወራርዳችሁ ነው የምትመጡት አውቃለሁ። ክርስትና መከራ ይጠይቃል፣ መታገስም ይፈልጋል። ግን አንዳንዴ በአይን እየታየ ያለ ወደኛ ይመጣ እኛን ተስፋ አድርጋችሁ የምትመጡ ሰዎች ትኖራላችሁ እና ለዛ ይመስለኛል እፎይ ምርር ብሎት አይ እኔ አቅሜ አይችልም እስከ ማለት ጫንቃ የማይሸከምም ያለው ማለት ነው። ስለማይሆን ማለት ነው። ሁሉንም ሰው ማዳን አይቻልም። ለሁሉም ሰው ስራ መስጠት አይቻልም። የዛሬ 6 ወር ብሎ አሁን እፎይ ጠቀሰው አይደል? አንዴ ስራ እኔ ነኝ እንደውም እንዳጋጣሚ ከፍ ጋር አውርተን አንዲት ልጅ አለች። እኔ አፍሬ እግዚአብሔርን በእግዚአብሔር የሚያውቀው እስካሁን ድረስ ልጅቷን አላዋራት። እፎይ ነው የሚያዋራት። ያሳፍራል። አንገት ነው የሚያስደፋው። Guys ችግር የለውም አታስቡት ምናምን ስራ እንፈልጋለን ሳምንት ባልሞላ ይገኛል ብዬ ካወራው በኋላ ይኸው ስድስተኛ ወር አለፈን። አንድ ስራ አልተገኘም። አንድ እኔ ከዛ በኋላ ለየትኛው እህት ነው አሁን ስራ እፈልጋለሁ ብዬ የማወራው? ለየትኛው ወንድም ነው እኔ እፈልጋለሁ ብዬ የማወራው? አፉም የለኝም የማወራበት። ይችኛዋን እህት አላዋራትም ሲጀመር በቃ አፍሬ ማለት ነው። በጣም ነው የሚያሳፍረው። በጣም በተለይ ከእርዳታ ጋር በተያያዘ ማለት ነው። በጣም ነው አንገት የሚያስደፋው guys፣ አንገት ነው የሚያስደፋው። ተቋም ያስፈልጋል። አዎ፣ እስከዛ ድረስ እንግዲህ ተቋሙ እስኪመጣ እስከሚቀበለው ድረስ ግን ዊካንት ብለን ማለፍ ነው የሚሻለው። Anyhow ለትምህርት የምትፈልጉ ሰዎች ግን ቴሌግራም ላይ ትማራላችሁ፣ ዲስኮርድ ላይ ምናምን ትማራላችሁ። ዩቲዩብ አለ ሞልቷል። ቲክቶክ ሁሌ ነው የሚገባው፣ መማር ይቻላል። መምህራንም ካስፈለጉን መድባለን፣ ችግር የለም። እስካሁን ባለን አቅም ይሄን ነው የምንችለው maximum። Anyhow እንዳይከፋችሁ ምንም ስለማንችል ነው። ማንችለውን ነገር ደግሞ ሰዎችን የህይወት አደጋ ውስጥ መክተት ከባድ ስለሆነ፣ በየጊዜው መጥቶ መለመንም ከባድ ስለሆነ የእኛ አቅምና አቅም አንድና አንድ ምንድን ነው ማስተማር ነው አይደለ? ሁሌ ማስተማር። አንድ ሰው ኃላፊነቱን ሲወጣ ይሄንን ነው በምንችለው ማስተማር ነው። በውስጥ መጣችሁ በአደባባይ ማስተማሩን እንሰራለን። ከዛ ውጭ ያለው ግን የሌላ ሰዎች ኃላፊነት መሆን ስላለበት እነሱ እስከሚመጡ ድረስ ማሰላማ ዴባ ቀጥል። Thank you.
Maybe እኔም ወደ መኝታ እየሄድኩ ነው። አበዛውባችሁ እንግዲህ እና ግልጽ ነው። Maybe ግልጽ አድርገነዋል ይመስለኛል። ከዚህ በላይ ብዙም በሰለምቴ ስም የመጣ ገንዘብ የረዳ ነው እስካሁን ድረስ የለም።
I think አይደለ? የሰበሰብንም እንደዚህ ያልንም የለም። Maybe ከራስ ከኪስ ወጥቶ እንደዚህ personal እንትን ከተደረጉ ውጪ ለሰለም I mean እዛኛው ፈድሉ ስላነሳው ነው ለሰለምቴዎች እየተባለ ገንዘብ እንደሚባለው የተሰጠ ገንዘብ የለም፣ አንሰጥምም። ይህንን አስምረን የምንነግራችሁ የምንሰጠው ነገር የለም። ፈድሉ ስላለው ነው። ገንዘብ የምንሰጠው የለም። ለአንድ ልጅ ነው ስራ የጠየቅነው። እሷን ከቤተሰብ የግዴታ ቤተሰቦቿ ኡስታዞች፣ ሼሄዎች ምናምን ስለሆኑ ማውጣት ስለነበረብን ስላወጣን ነው። አደጋ ውስጥ ስለነበረች አደጋ ውስጥ ስለገባኝ ነው። ለእሷ maybe ልንጠይቅ እንችላለን። እሷን maybe ወደ አረብ ሀገር መሄድ ካለባት እንልካታለን። አሁን ስራ ልናገኝላት ስላልቻለን፣ ከዛ ውጪ በገንዘብ እንዲህ ብለን ለማንም አድርገን አናውቅም፣ ወደፊትም አናደርግም። መደረግ ካለበት ለማን ማድረግ አለብን ስለምናውቅ ለሚመጣ ሰው ግን አናደርግም። መደረግ ካለበት ግን የምናውቃቸው ልጆች አሉ። አንድ ብር ወደ ክርስትና ለሚመጡ ብለን የሰበሰብነው የለም። አንድ ብር፣ አንድ ብር አላደረግንም፣ አናደርግም፣ ወደፊትም አይደረግም። በብር ከፍለን የምናመጣቸው ስለማይኖሩ ማለት ነው። ያንን target አድርጎ የሚመጣ ካለ እዛው እንዲቆም ማለት ነው። ይህንን ጠንቅቃችሁ እወቁት። በተረፈ ምንድነው እሱ በተደራጀ ሁኔታ መሰራት አለበት። እሱ የአፍ መሆን የለበትም፣ መደራጀት አለበት። መደረጀት አለበት ምናምን እንደዛ ነው እና challenge ም አያስፈልግም። እውነት ለመናገር በየወሩ ይሄን ያህል ገንዘብ እናዋጣ ምናምን፣ ለማን ነው የምታዋጣው? ወደ ክርስትና እንዲመጣ ገንዘብ ልንሰጠው ነው? አንሰጥም።
ኧረ ትክክል ነው።
ሰርቶ ጤናማ አካል ያለው ሰርቶ ይብሉ።
ሃይማኖት በብር አይገዛም።
መሰጠት ያለባቸውን ነገርኳችሁ። ለምሳሌ ለክርስቲያን እስቲ ስልክ ግዙለት፣ Block እንዳታደርገኝ ደግሞ አንተ ሰው፣ ምክንያቱም ስልክ ያስቸግረዋል ሲከፍት። 24 ሰዓት እያስተማረ ስልክ እንኳን ያልገዛህለት ሰውዬ ለሚሰጠው ልንገር፣ እኔ መስጠት ከፈለክ ለቃል ግዙለት እስቲ። መደረግ ካለበት ለማን እንደሆነ ስለማቅ ማለት ነው። ተው እንጂ። እና ምን ልላችሁ ነው፣ over ትመጣላችሁ፣ መምህር እንመድባለን። እሱን ኃላፊነት ወስደናል። የምትጠመቁበትን የካርድ ምናምን cover እናደርጋለን፣ እንችላለን። በኪሳችን አውጥተን ኪሳችሁ ገንዘቡ ማይገባ ስለሆነ የነጠላ የሙሉ ልብሳችሁን ስፖንሰር አለን። እግዚአብሔር የተመሰገነ ይሁን። እሱን እንችላለን። የምንለብሱትን የምትጠመቁበትን አታወጡ። ከዛ በዘለለ ተመታውኝ፣ ተፈለጥኩኝ፣ ተቆረጥኩኝ ምንም የምናደርገው ነገር የለም። ምክንያቱም ለአንድ ሰው እንኳን ስራ ያገኘን ሰዎች ስላልሆንን ለእናንተ ወደፊትም እንደማናደርግላችሁ እወቁት። ማለት የራሳችን ስራ ስለሌለ ልንቀጥራችሁ አንችልም። ገንዘብ ደግሞ አንሰበስብም። Personally አልሰበስብም። ለማን አንድ ብር አልሰበስብም። መሰብሰብ ካለብኝ ግን ለማን መሰብሰብ ለማን መረዳት እንዳለበት ከጠየቃችሁኝ እከሌ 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 ብዬ መጥራት ስለምችል ማለት ነው። ለእነኛ እርዷቸው ብዬ quote ማድረግም እችላለሁኝ። መረዳት ካለባቸው እነማን መረዳት እንዳለባቸው ስለማቅ እና እንደዛ ነው። አታሽቃብጡ። አንተ እፎይ ምን አባ ነው የምታወራው?
ለማንኛውም እግዚአብሔር ያክብራችሁ። አንድ ነገር ግን ላስቸግራችሁ፣ እፎይን ተዉትና እናግዛለን የምትሉ ሰዎች በጣም እየበዛችሁብኝ ስለሆነ ቴሌግራም group አለ ወይ ማማ ያለች ዴቭ አለ ክርስቲያን አለ።
እንዳታግዙ፣ ማንንም እንዳታግዙ። እረፍ።
ስራ ነው ስራ ፈልጋለሁ።
ቆይ አዳምጥ። ቆይ Mic አርግ፣ mic አርግ፣ mic ን ያዝ፣ mic ን ያዝ፣ mic ን ያዝ።
ስራ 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 መስጠት
አንድ ብር ለማንም እነከሌ ብለን ነው ብላችሁ አንድ ብር ለማንም እንዳትረዱ። አንድ ብር በቃ። መርዳት ካለባችሁ ክርስቲያንና ቃልን አናግሯችሁ፣ እነሱ መርዳት ከፈለጋችሁ። ከዛ በዘለለ ግን ወደ ክርስትና መጣ ከሌ ብላችሁ አንድ ብር ለማንም አንድ ብር አይሰጥም። ለማንም ይጠመቁ። ከተጠመቁ በኋላ ኃላፊነት ወስዶ ስራ መስጠት የሚችል ካለ maybe ያኔ።
ያኔ አንደኛ ያልተጠመቁ ሰዎችን treat የምናደርግበት ብዙም አይኖርም። የተጠመቁ ሰዎችን ብቻ፣ እሱንም ደግሞ አንድ ሰው ብቻ ነው እሱንም እንትን የምንለው። ቅድም እንዳልኳችሁ ከ6 ወር በላይ ወደ 8 ወር ያህል ኃላፊነት ወስደን የተቀመጠች እኛ ጋር ላይ እሷን ብቻ treat እናደርጋለን። ወደ ውጭ እንልካለን። እሷን አረብ ሀገር የምንኖሩ maybe እሷን support አድርጉንና ስራ ካላችሁ ውሰዱልን። ምክንያቱም ከአቅማችን በላይ ስለሆነ የእሷ ጉዳይ ስራ ልናገኝላት አልቻልንም በተለያዩ ምክንያቶች። እሷን አረብ ሀገር ስራ ልታገኙ የምትችሉ
በዚህ አጋጣሚ እፎይ በዚህ አጋጣሚ የእሷን ጉዳይ በደንብ አስምርበት። በዚህ አጋጣሚ በደንብ አረብ ሀገር ያላችሁ especially ዱባይ ምናምን ያላችሁ ሰዎች እሷን መውሰድ የምትችሉ ምናምን በደንብ አናግሩ። እሷን በደንብ focus አድርግበት። የመጨረሻችን ማለት ነው።
ቢበቃንስ ብንተኛስ?
አይ ተናግሬ ስለነበር ጀምሮ ስለነበረ ክርስቲያን ስለሚያስፈልገን personally ቴሌግራም ቻናልም አለ group ም አለ። ሌሎቹን ተዋቸውና እኔ ጋር ስራ ያላችሁ ሰዎች፣ ስራ ነው ያልኩት፣ ብር አይደለም። ስራ ያላችሁ ሰዎች አናግሩኝ personally። ስራ ነው ያልኩት። ከዚህ በፊትም ጠይቄ የነበረው እሱን ስለነበረ ማለት ነው። እጃችን ላይ ያለችው ልጅም አለች፣ ሌላም እንደዚሁ ለወደፊትም ስለሚሆን ክርስትና ተጠምቀው ለሚመጡ ሰዎች ስራ ነው የምፈልገው። ስራ እኔ በዚህ መስጠት እችላለሁ የሚለው ደግሞ እንነግራችኋለን። Match ካረገ ያደርጋል፣ ካላረገ አያደርግም። ስራ ያለው ብቻ ቴሌግራም ላይ አናግረኝ። ስራ ነው ያልኩት። ሁሉም ሰው መስራት የሚችል ሰው
እሱን እስማማለሁ። ወደ ሰባት ልጆች አሉን። በዚህ አሁን ከቤተሰብ ተፈናቅለው ጓደኞቻችን ጋር ያስቀመጥናቸው አሉ። ጓደኞቻችን ጋር የተቀመጡ አሉ። ባልና ሚስት አልጋ ላይ ይተኛሉ። እነሱ ከስር እየተኙ አንድ class ውስጥ እየተኙ እየተሰቃዩ ያሉ ልጆች አሉ። እነሱም ብናወጣቸውማ እንደዛ አሪፍ ነበረ። በጣም ስቃይ ውስጥ ያሉ እንዳሉ አውቃለሁ። እና maybe ለእነሱ ስራ ከተገኘ አሪፍ ይሆናል። ካልተገኘም ግን ያው ይጣጣሩ አባታቸውና ነው አልጋ ስር ይግቡ። እኛ አልጋ ስር ምናምን እየተኛን እንዲያደግ ነው ጆሯቸውን ይድፈኑትና
በምን እናገኝ እያሉ ስለሆነ ቴሌግራም ለማታውቁ ሰዎች guys በውስጥ ጻፉኝ፣ ለእኔ hi በልና ጻፉኝ። ስራ ብላችሁ አናግሩኝ፣ እመልሳለሁ። ችግር የለም።
የዱባይዋን ዱባይ ያላችሁ
በዛውም ደግሞ ስደውሉልኝ ያላነሳሁላችሁ የተጠመቃችሁ ልጆች አልጋ ስርም ገብታችሁ እንደሆነ አላቅም። አሁን ከአልጋ ስር ወጥታችሁ በረንዳም ወጥታችሁ እንደሆን ባላቅም፣ ያው ምንም እንትን ማለት ስላልቻልን ነው እና እንደዛ ነው። Maybe ከቤተሰብ የወጣችሁ ልጆች personal በደንብ ማውቃቸው ስለሆነ ማለት ነው እንደዛ አይነት የገጠማቸው የእውነትም ደግሞ እንደዚህ አይነት happen ያደረጉባቸው ልጆች ማውቃቸው አስጠምቀናቸው እንደዚህ ፎቶዋቸውን ያላወጣን ግን በሰው አሁን በውስጥ እንደዚህ ይጠመቁና በቀስ ተብሎ ነገር ግን እዛው እየኖሩ ምናምን ድንገት መረጃዎች የሚታወቅባቸው አሉ። ያ ሲሆን ብቻ ነው የምናወጣው እንጂ አሁን ያው የዚችኛዋም ቅድም ያልኳችሁ ልጆች እሷን የረዳናት አሁን ምንድነው እሱ ድንገት ነው እሷ የታወቀባት፣ ዝም ብላ እንድቀጥል ነበር ቤተሰብ ውስጥ። አሁን እንደዛ አሉ ብዙ ተጠምቀው መረጃውን ሳናወጣ ምንም ሳይወጣ ፎቶ ምንም ሳይለቀቅ እንደተጠመቁ ሳይነገር ዝም ብለው ይቀጥላሉ ከቤተሰብ ጋር የኡስታዝ ልጅ ሼክ ልጅ ምናምን ሆነው ማለት ነው። Act ያደርጋሉ። በቃ የተወሰነ ድረስ ምንም አያስነኩም። Normally ኒቃባቸውን ለብሰው እንደዛው ነበር የሚቀጥሉት። ግን እንደ አጋጣሚ ድንገት ወይን ልብስ ሲቀይሩ ይታይባቸዋል አንገታቸው ላይ ክር ወይንም ደግሞ የሆነ የሃይማኖት የጸሎት መጽሐፍት ወይንም ቅዱሳን ስዕል ነገር ምናምን እንደዚህ አይነት ነገር እየተገኘባቸው ነው እንጂ እነኛም ብቻ ነው ኃላፊነት የምንወስደው በእንደዚህ አይነት የመጡትን ብቻ ነው። ከዛ ውጭ ግን ፊት ለፊት የሚጠመቁ ምናምን እሱ ብዙ matter አያደርገንም። ይታገሉ ብለን ነው እንትን የምንለው። ግን እንደዚህ አሁን ትንሽ ውስጥ ቤተሰቦቻቸው ውስጥ ትንሽ እንትን የሆኑባቸው ምናምን ነው እና ክርስቲያን እንቅልፉ መጥቷል። ደህና ደሩ። ማማዬ ምን እያለች ነው? ክርስቲያን እንቅልፍ መጥቷል። አ?
Yeah, እንተኛ። I think ማማዬን ሰላም ብሏትና አላወራችም ከገባች። በእርግጥ ቆይታ ነው የመጣች።
እንደምወድ ግን ታውቃለህ።
ኧረ ተው አታሽኮርመመኝ። በዚህ ምሽት በዚህ ሌሊት ትላለህ።
ምን አንተ ሴት ነህ እንዴ? ማሽኮረመም
አበዛብህ ደግሞ እንጂ ሁሌ live ሲከፍት አበዛብህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ።
እንደ ዳዊት ደጋገምከው ወንድማችን። እንዴት ናችሁ? ደህና ናችሁ?
ቲ ቲ
Smart እኮ ነው ክርስቲያን by the way።
ፈላዲ ደነገጥክ።
በጣም ጎበዝ ነው።
ኧረ ኧረ ዘንድሮ ስምንተኛው ሺህ እንዴት አለሽ ማማዬ?
My best ምርጥየው።
ማሚዬ እንዴት አለሽ? ሲስቱ ቸራለሽ ወይ?
አለው እግዚአብሔር ይመስገን። በላዲ እንዴት ነህ? እንዴት ናችሁ? ሁላችሁም ከታችም ከላይም ያላችሁ ጨርሳችኋል መሰለኝ። So
እኔ ቤት ከፍታለሁ by the way።
ጌታ ሆይ።
ከዚህ
ይሄ እኮ የሌሊት ጓንጩር መንፈስ አለበት ጲላጦስ የጋንጩር መንፈስ ነው፣ እንቅልፍ ማያስተኛ።
ከምሳ ሰዓት ጀምሮ እስከ ማታ ድረስ ተኝቼ ውዬ ደግሞ አሁን ባልከፍት ነው ጌታ የሚቃወም።
እዛው እኔ ክፍል እንዳመጣ እኔ ክፍል እንዳመጣ እኔ ተኛለሁ እንዴ?
ምን አገባኝ።
እኔ ክፍል እንዳመጣ
ዳዋው መቀጠል አለበት brother።
እኔን እንቅልፍ ለመንሳት ማታደርገው ጥረት እንዳሌለ አውቃለሁኝ እኮ። እኔ ምቀኛ ድሮም ከሩቅ አይመጣም። ያው ቅንድብ ራሱ አይን ላይ ተጎልቶ እኮ አያድግ። አሁን እዚሁ ተጎልቶ እኮ አሁን እንቅልፍ ሊነሳኝ እኮ ነው።
አይ ማርያም ትንሽ ነው፣ እስከ 10 ሰዓት ምናምን።
እስከ 10 ሰዓት እኔ እንቅልፌን ልጣ።
ምን ችግር አለ?
አሁን የሁሉ ቅናት ክርስቲያን እኔ ምርጥ ነው ስላልኩ ነው አይደለ?
እኮ እኔም እያልኩ ነበር። በነገራችን ላይ ደስ አላለውም።
ምርጥ አንድም የተመረጠ ማለት ነው። By the way ክርስቲያን በጣም ነው የሚያሳዝነው። እንዲህ ብሎ ሲናገር ዝም ብለህ ማዳመጥ በጣም የሚያሳዝነው።
ቆረቆረው። ቆረቆረው፣ ከነከነው፣ የሆነ እንትን አለው።
አዎ ምን እየተንከባከብኩ አይደለም መሰለኝ እ?
አንቺ እኮ ጭሱ ጭስ እኮ ነሽ አንቺ።
ቤቱን ከፍቶ በኋላ ሊሄድብህ ነው። ኮርኩሮታል።
ማ
ጰላዲ እስከ 10 ሰዓት አሁን ሊሄድብህ ነው።
አይቶ
ፎቶን ዘቅዝቆ።
ተይው እባክሽ። እሱ
እንጂ ነገር ቆይ ዩቲዩብ ልግባባት፣ ፎቶውን ዘቅዝቄ ቆይ thumbnail ልስራ።
የኔን audience ከኔ audience ጋር ከሚጣላ ከግንብ ጋር ሄዶ ቢላተም ይቀለዋል።
አሊያ ያስፈራራን።
ከግንብ ጋር ሄዶ ቢላተም ታማኝ ናቸው የኔ audience ኦች እኮ።
ስማ የኔ audience ኦች የኔ Audience ኦች እንዳልበቀራና እንዳልፈቲሃ ክንፋቸውን ዘርግተው የሚበሩ እርግቦች በላቸው።
ታዲያ ከግንብ ጋር ሄደው ተላትመው ይመለሰዋታል። ምንም አያመጡም።
ይሄኛውን stream ላቁመው። ቆይ ይሄ ምንም አይጠቅምም።
ብሎ ብሎ ስሬ መጣ እንዴ?
ደህና ደሩ guys።
ኧረ ተው ከስሬ ውጣ በእናትህ።
ቻው በል።
አላህ ከአርሹ በላይ ነው። አላህ ከአርሹ በላይ ነው።